ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ ዶክተር ዘይኔ ቲዩብ የቴሌግራም አባሎቻችን፣ የውድ ዘዋ ስቱዲዮ ዋትስአፕ group፣ ሌሎችም ይህ ፕሮግራም የሚደርሳችሁ አድማጮች ያላችሁበት አላህ ሰላም ያድርጋችሁ። በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ ቀኑ ዕለት ሰኞ ነው። በዕለተ ሰኞ ደግሞ ወደ እናንተ መደበኛ ፕሮግራማችን አንቺ ነሽ መሆኑ ይታወቃል። በአላህ ፍቃድ ኢንሻአላህ ወደ እናንተ ይደርሳል ማለት ነው። በዚህ አይነት መልኩ ወደ እናንተ እየተደመጠ ይገኛል። አንቺ ነሽ ክፍል 74 ምዕራፍ 5 ኢንሻአላህ ተዘጋጅቶ ብንት መሐመድ አዘጋጅታ አጠናቅራ እናንተ ጋር ቀርባለች ማለት ነው። እኔም ፕሮግራም በመምራት ከእናንተ ጋር ቆይታ አደርጋለሁ። ዶክተር ዜና አብዱልባሲጥ መልካም ጊዜ መልካም ፕሮግራም እንዲሆንላችሁ ተመኘው።
አልጋው ላይ ሆኖ በአንድ እጁ ለሃናን እየደወለ በአንድ እጁ ትንሽዬ ኪታብ ይዟል። አዳዕወቱ ኢለላህ ወአኽላቁ ዱዓ ይላል። በሸኽ አብዱልዓዚዝ አብደላህ ኢብኑ ባዝ የተጻፈ ሲሆን የዳዕዋን ስልት አጠር ባለ ሁኔታ የሚገልጽ ነው። ፉኤ ማታ ማታ ሲተኛ አየት ያደርጋታል። ገጽ 43ም ደርሷል። ሃናን ስልክ አላነሳችለትም። ጠርቶ ጠርቶ የደወሉላቸው ደንበኛ ስልክ አይመልስም የሚለውን መልስ ሳያስጨርስ ስልኩን ዘጋና ወደ ንባቡ ተመለሰ። አንድ ዳዕዋ የሚያደርግ ዳዒ ሊላበሳቸው ከሚገቡ ዋና ዋና ነገራቶች መካከል ኢኽላስ በዋነኝነት ይገለጻል። فيجب على الداعية أن يكون مخلصا لله عز وجل، لا يريد الرياء ولا سمعه ولا ثناء الناس ولا حمدهم، إنما يدعو إلى الله يريد وجهه عز وجل، كما قال سبحانه وتعالى: قل هذه سبيلي أدعو إلى الله የሚለውን ወደ አማርኛ እየተረጎመ በተመስጦ እያነበበ ባለበት ሁኔታ text ገባለት። Text ኡን ችላ ብሎ ንባቡን ቀጠለ። فعليك أن تدعو لله، أن تخلص لله عز وجل، هذا أهم الأخلاق، هذا أعظم الصفات، أن تكون في دعوتك تريد وجه الله والدار الآخرة. ثانيا أن تكون على بينة في دعوتك، أي على العلم، لا تكن جاهلا بما تدعو إليه. قل هذه سبيلي أدعو إلى الله على بصيرة، فلا بد من العلم، فالعلم فريضة، فإياك أن تدعو على الجهالة، وإياك أن تتكلم فيما لا تعلم، فالجاهل يهدم ولا يبنى ويفسد ولا يصلح، فاتق الله يا عبد الله، إياك أن تقول على الله بغير علم، لا تدعو إلى شيء إلا بعد العلم به። በተመስጦ እያነበበ ስልኩ ጠራና ከነበረበት የዳዕዋ ስልት ባህሪ መለስ አደረገው። ማሜ ነበር። ሀቢቢ ተኛህ እንዴ አለው የፉኤን ድምጽ ዝግታ እያስተዋለ። ኧረ አለሁ ሀቢቢ፣ የሆነ ጊዜ ከኡምራ ስትመጣ ያመጣህልኝ ኪታብ ምስጥ ብዬ እያነበብኩ ነበር አለው። የትኛው ፉፉ አለ ያመጣቸውን ኪታቦች በአይነ ህሊናው አሰስ አሰስ እያደረገ። አዳዕወቱ ኢለላህ የሚለው ትንሽዬዋ ኪታብ አለው። አዎ ባክህ ደስ ሲል አለ። በጣም እኔም አንብቤዋለሁ። ዳዕዋ አድራጊዎችን እንድታከብርና ዘለህ ተነስተህ ዳዒ እንዳትሆን የሚገታ አሪፍ ኪታብ ነው አለው። እኔ ምልህ ፉፉ፣ እስኪ ሻርፕ ስንት ቀን ቀራችሁ ለመመለስ አለው። ወደ 40 ቀን አካባቢ። ምን ነው አለው። አይ እሺ፣ በ40 ቀን ውስጥ አንዳንድ ነገር ብናስተካክል ቀን ይበቃን ይሁን አለው። ምን ፈልገህ ነው ማሚሻ ሲል፣ አይ እኔ ለሆነ ስራ ወደ ሳዑዲ መሄዴ አይቀርም እና እኔ እናንተ አንድ ላይ ኡምራ ብናደርግ ብዬ ነበር። ግን 40 ቀን እንዴት እንደሚበቃን አላቅም። የኔ ጉዞ ግዴታ ነው። በጣም አሪፍ company ከሆቴላችን ጋር አንዳንድ ነገሮችን መስራት አስበው ስብሰባ ስላለ መሄድ አለብኝ። እሺ የራሂልንስ ነገር እንዴት ነው የምናስተካክለው አለ ራሱ ጠይቆ መልስ ራሱ ለመስጠት እየቃጣው። ኡምራ ያ አላህ፣ እኔ እናንተ አንድ ላይ በጣም የምመኘው ነገር ነው፣ ግን ቀኑ በጣም ያጥረናል። እስኪ ወይ በደንብ እናስብበትና እንወስናለን ማሚዬ አለው። እሺ ሀቢቢ፣ አሁን እኮ ሀሳቡ ሲመጣልኝ ላማክረህ ብዬ ነው አለ። ደስ የሚል ሀሳብ ነው። እና ምን እያረክ ነበር አለው። ባክህ ወተቴን ጠጥቼ ልተኛ ነው አለ። ዛሬ አብረን ብናድር ጥሩ ነበር አለ ፉኤ። ተው ፉፉዬ፣ ና ካልከኝ ግን አሁንም እመጣለሁ አለው። ኧረ ማሜ ስቀልድ ነው፣ ኢንሻአላህ ነገ አብረን እናድራለን አለው። እሺ ሀቢቢ ብለው ስልኩን ዘጉ። ፉኤ በመሃል መስመር የገባበትን ቁጥር አየና የማያውቀው መሆኑን ሲረዳ ችላ ብሎ ወደ ንባቡ አመራ። ቀጥሎ ድጋሚ የመልእክት ጽሑፍ ሲላክለት ኪታቡን ግጥም አደረገና አንሶላውን ሳብ አድርጎ እግሩን ለብሶ የስልኩን ኮድ ከፈተ። የመጀመሪያው ጽሑፍ ሰላም አለይኩም ፉአድ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ለማለት በአጭር abbreviation ቃል AWW ነበር የተጠቀሙት። ቀጥሎ ያለው ጽሑፍ ደግሞ ፉአድ ረስሚ ነኝ የሀቢብ እህት፣ የሚመችህ ከሆነ ቴሌግራም ኦንላይን ግባ ይላል። ፉኤ ግራ ተጋባ። እንደ ትዕዛዝም ስለመሰለው የቴሌግራም application ከአዲስ አውርዶ ለመጀመሪያ ጊዜ ተጠቃሚ ለመሆን የስልክ ቁጥሩን አስገብቶ ከፈተ። ወዲያው የመልእክት ማህደሩ ላይ ገብቶ ቅድም ከተላከለት መልእክት ጋር ተመሳሳይ ቁጥር አየና R ብሎ አሰረው። አሰላሙ አለይኩም ለሚለው ጽሁፍ WWW ብሎ መለሰ። ረስሚ ወዲያው ስትዘገይብኝ የተኛህ መስሎኝ እኔም ልተኛ ነበር አለችው። ፉአድም ቴሌግራም application እንዳልነበረውና አሁን እሷ ግባ ስላለችው እንደከፈተ በዚህም ምክንያት እንደዘገየባት ጻፈላት። ረስሚ ለእሷ ብሎ ቴሌግራም መክፈቱ ልዩ የደስታ ስሜት ፈጠረባት። ይቅርታ አስቸገርኩ አይደል ብላ ጥያቄያዊ ምልክት አክላበት ላከችለት። እረ ምንም አላስቸገርሽኝም ብሎ መለሰ። አይ ዛሬ ስለ ዒሳ ዓለይሂ ሰላም ከመጽሐፍ ቅዱስ እያጣቀስክ ስታወራ ድንገት ስለ ንጽጽር የተጻፈ መጽሐፍ ምናምን ካለህ እንድታውሰኝ ብዬ ነበር አለችው። ለጊዜው የለኝም፣ አስፈላጊ ሆኖ ከተገኘ ግን ከገበያ እገዛልሻለሁ ሲል እረ ችግር የለም አለችው። አንባቢ ሰው በጣም ደስ ይለኛል፣ መጽሐፍ እየሰጠሁ ማበረታታት እወዳለሁ አላት። አይ እንዳላስቸግርህ ብዬ እኮ ነው አለችው። አረ የምን ማስቸገር ነው፣ ኢንሻአላህ ሰሞኑን እገዛና ለሀቢብ እሰጥልሻለሁ ሲላት ቅር አላት። ለአንድ 3 ሰከንድ መልስ አልሰጠችውም። አሰብ አረገችና እሺ አንተንም አላህ ይጨምርልህ አለችው። አሚን አሚን ብሎ data ውን አጥፍቶ ስልኩን ድምጽ አልባ አርጎ ተኛ።
በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ይሄ አራተኛው ፎቅ ነው አይደል? አለ ሀቢብ ወደ አንድ ወጣት ጠጋ ብሎ። አዎ አዎ አለው። እሺ እዚህ ነው ብረት መሸጫ ምናምን ያለው አለው። አዎ ወንድሜ አለ ወጣቱ ልጅ ስልችት ብሎ። ሀቢብ እልፍ አለና ሰው እኮ መተባበር አቁሟል፣ ምን ይሻላል አለና ወደ አንድ ክፍት ቢሮ ዘው ብሎ ገባ። ሰማያዊ የስራ ጋውን የደረቡ ሁለት ሴቶች ተቀምጠው አየ። ይቅርታ እዚህ ፎቅ ላይ ያለው ብረት መሸጫ የት ነው ብሎ ጠየቀ። እዚህ ነው፣ ምን ነበር አሉት ሁለቱም ባንዳፍ። ኦ እዚህ ነው እንዴ? Okay፣ ሌላ መሸጫ አለ እዚህ ህንጻ ላይ ሲል፣ አይ የለም እዚህ ነው፣ ምን ልተባበርህ አለች አንደኛዋ ፈጠን ብላ። ኦ ተሳስቼ ነው መሰለኝ፣ እዚህ ነው አንዲት ቀይት ልጅ የምትሰራው አላቸው። ሙስሊም ናት አሉት። አዎ አዎ አላቸው ፈጠን ብሎ። አዎ እዚህ ነው የምትሰራው፣ ሳሊሃን ነው አይደል ሲሉት፣ አዎ ሳሊሃ የለችም ነው ወይስ አልገባችም ብሎ ጠየቀ። ሰሞኑን ትንሽ አሟት አልገባችም ሲሉት፣ አረ ምን ነው ምን ሆነች አላቸው። እኔ እንጃ ግን ዛሬም አልገባችም፣ ምን ነው ትዕዛዝ ምናምን አለህ አሉት። አይ እሷን ነበር የፈለግኩት አላቸው። እሷ አልገባችም፣ ፈላጊዋ በዛ፣ ምን ነው እዛ ጋር ያለው ወጣትም እሷን ፍለጋ ነው የመጣው አሉት። እኔ እንጃ የእሱን አላቅም፣ በቃ ካልሆነ ስልኬን ልተውላችሁና ስትገባ ታሳውቁኛላችሁ አለ። እሺ ችግር የለም ብለው ስልኩን ተቀበሉት። ሚሊ የቅድሙ ልጅ ስሙን ረያን ነው አይደል ያለን አለች ጮክ ብላ። አዎ መሰለኝ አለች አንደኛዋ። ሀቢብ ጆሮውን አቁሞ መለስ አለና እዚህ ጋር ቆሞ የነበረው ልጅ ነው ረያን አላቸው። አዎ ሚስኪን ዛሬ ሶስተኛ ቀኑ ነው፣ ስልክም ሲደውልላት አላነሳ ብላው ነው መሰለኝ ብለው እያወሩ ኧረ እባክሽ አለና አሁንስ አላቸው። አሁንም ስልኳን እስከናካቴው ዘግተዋለች አሉት። ኦ እሺ አመሰግናለሁ አመሰግናለሁ እያለ በፍጥነት ወረደ። በአይኑ እዛ እዚህ እያማተረ ረያንን ለማግኘት ቢጥርም አልሆነም። እየተናደደ ወደ መኪናው ገባ። ስልኩን አወጣና ላቢ ደወለለት። አብይዬ መስሪያ ቤቷ ሄጄ ነበር አለው። የማን የሳሊሃ? እና ነገርኳት እንዳትለኝ አለው። ኧረ ምን ባክህ 3 ቀን ሆኗታል አልገባችም አሉኝ አሉ። ወይኔ ተሳስተን እንዳይሆን ሲለው ኧረ አልተሳሳትንም እና ለቀቀች ሲል አብይ እኔ እንጃ እሱን አላወቅኩም ስልኳም ዝግ ነው አለው። ወይኔ በገብርኤል አለ አብይ። ባይሆን ረያን ነው የሚባለው አይደል አሁን ሊጋቡ ነው ምናምን የተባለው ልጅ ሲል አዎ ረያን አለው። እሱም የት እንዳለች የሚያውቅ አይመስለኝም። እዛ የሚሰሩት ልጆች እንደነገሩኝ ከሆነ ስልክ አታነሳለትም። 3 ቀኑ ነው ቢሮ ሲመላለስ እና ከንግግራቸው የተረዳሁት ከሱ ጋር ጥሩ ሁኔታ ላይ እንዳላደሉ ነው። ምን ይሻላል አለ። አሁን ነው ሀቢቤ፣ እንግዲህ ቶሎ ቶሎ መፍጠን አለብን። እስኪ በቃ ፉአድ ጋር ደውልለትና እሱ የበኩሉን ይወጣ አይመስልህም አለው። እሺ አብይዬ፣ አንተ ግን ከቤታቸው በር እንዳትነቃነቅ አለው። አረ ወለም ዘለም የለም እዛው ነኝ አለው። በቃ ለፉኤ ልደውል አለና ሀቢብ ስልኩን ዘግቶ ለፉኤ ደወለ። ሰላም አለይኩም ፉአድ አለው። ወአለይኩም ሰላም ሀቢቤ፣ ልደውልልህ ስል ነው የደወልከው አለው። ምን ነው በሰላም ሲል፣ አረ በሰላም ነው፣ ለረስሚ የምትሰጥልኝ መጽሐፍ ነበር አለው። መጽሐፍ? የምን መጽሐፍ ሲል፣ አይ ስለ ንጽጽር የሚዳስስ ነው አለው። እሺ ፉፉ ሰጣታለሁ፣ ግን የኔ የአሁኑ አደዋወሌ ሳሊሃ የምትሰራበት ቦታ ሄጄ እንደነበር ልነግርህ ነው አለው። ኧረ እባክህ እና አናገርካት አለው። ኧረ ምን አናግራታለሁ፣ የለችም፣ ከገባች 3 ቀን ሆኗታል አሉ አለው። ምን ነው ምን ሆና ነው በአላህ አለው። እኔ እንጃ እሱን እነሱም አላወቁም፣ ስልኳም ዝግ ነው ሲል፣ ያ አላህ ምን አጋጥሟት ይሁን አለ ድምጹን ለሰስ አድርጎ። እሱን እንግዲህ አንተ ነህ ማጣራት የምትችለው አለው። እሺ ለሃናን ልደውል ሲለው፣ ተው ለሃናን አትደውል፣ ቤት ቀጥ ብለህ ሂደህ ያለችበትን ሁኔታ አጣራ፣ ከዛ ወደ ገደለው ሰተት ብለህ ጉዳያችንን ንገራት፣ እባክህ ፉፉ ወደ ኋላ አትበል አለው። ሀቢቤ ሲል አቋረጠውና ፉአድ ጊዜ የለንም ይመስለኛል፣ ረያን ከሚባለው ልጅ ጋር ክፍተት ሳይፈጠር አይቀርም። እሱም አጋጣሚ ቢሮ መጥቶ ነበር። እሱ መሆኑን ከሄደ በኋላ ነበር ያወቅኩት። ስልክ እንደማታነሳለትና ቢሮ መመላለስ ከጀመረ 3 ቀን እንደሆነው አብረዋት የሚሰሩት ልጆች ነግረውኛል። ስለዚህ ለኛ ትልቅ እድል ያለን ይቺ ጊዜ ናት። ምን ትላለህ አለው። እኔ እንጃ ግን ዋናው እሷ በሰላሟ ይሁን አለው። እሱም ልክ ነህ፣ ግን በቃ ፉኤ አሁን ይሄን ጊዜ ማሳለፍ የለብንም፣ ማሜን እያሰብክ ተንቀሳቀስ አለው። እሺ ኢንሻአላህ ቤቷ ሄዳለሁ በቃ አለ ፉኤ። ፉአድ ነገ ምናምን አይደለም ዛሬ አለው። ኧረ ሀቢቤ ሲል የምሬን ነው፣ አብይም እኮ ሰፈሯ መቆም ከጀመረ ጀምሮ አይቷት አያውቅም አለው። ኧረ እባክህ ያ ኢላሂ፣ እሺ በቃ ሄዳለሁ፣ ከዛ ያለውን ነገር አሳውቅሃለሁ አለው። Okay ጀግና፣ እንዲህ ጠንከር ጠንከር በል አለው። እሺ ኢንሻአላህ አለ። በቃ እኔም ወደ ስራ ልሂድ፣ ማሜ ትንሽ ለኮስ ለኮስ ስላርግለት ሄጄ አለው። እሺ ሀቢቤ ቻው በቃ አለና ስልኩን ዘጋ።
ማንም ላላህ እምባይልም ኩን ፈየኩን ኩን ፈየኩን።
ፉአድ ከሳሎናቸው በግራ በኩል ከሚገኘው ቲቪ አጠገብ መስገጃውን አንስቶ የዱሃን ሰላት ሰገደና በሹክሹክታ ዱዓ አደረገ። ያ ረቢ ጀግና አድርገኝ፣ የተጣለብኝን ኃላፊነት የምወጣው አድርገኝ። አሁን ቤት ሄጄ እንዴት ነው ማናግራት? የእሷስ ምላሽ ምንድነው የሚሆነው? ጓደኛዬ ይወድሻልና እሺ በይው ነው ምላት? ኧረ የማይሆን ነው። ኢላሂ የመላዎች ሁሉ መለኛ የሆንከው ጌታ፣ እኔ ጉዳይን ወደ አንተ አስጠግቻለሁ፣ አንተው አመቻችልኝ ያ ረብ አለና ከመስገጃው ብድግ ሲል የሆነ ሐሳብ ብልጭ አለለት። ፈገግ አለና አልሐምዱሊላህ ቶሎ ወደ መርከዝ ልሂድ አለና በክረምቱ ተሸፍኖ የነበረውን ደስ የሚል አየር እየማገ ወደ መርከዝ አቀና። ወደ መርከዝ ግቢ ገባ። ሲገባ አየሩ ሳበው። ውስጡ ሐሴት በሐሴት ሆነች። የአትክልቱ ውበት፣ የልጆቹ ጨዋታ፣ ግማሹ ውዱ ማድረጊያ ቦታ ውዱ ያደርጋል። ለጥ ያለው የሳር ሜዳ ላይ ደግሞ ወጣት ወጣቱ ኳስ ይጫወታል። በየዛፉ ስር አይኑን ጨፍኖ ቁርአኑን በምልክት እጅ ያዝ እያደረገ ሙራጃ የሚያደርገው ወጣት፣ ወደ ውስጥ ሲገባ ደግሞ የተዘጉ የተዘጉ ክፍሎች ላይ የሚሰማ መረዋ የሆነ የቁርአን ድምጽ ሲቃኝ ልቡን ወዳለፉት የመርከዝ ዘመናቶች ሳብ አደረጉት። ደስታ ያለው እዚህ አይደል እንዴ እያለ በመስታወቱ በኩል የሚገባውን ፀሐይ እያደነቀ ኡስታዝ አህመድ ከሚያዘወትሩበት ቦታ አመራ። ኡስታዙ ብድግ ብለው ሰላም አሉት። የናፍቆት ይመስላል ወደ ደረታቸው አስጠግተው የሚደባብሱት። ፉኤ ትልቅ ሰው እየተነሳ ሰላም የሚለው ነገር ሚስጥሩ ምን ይሁን? አይ አሁን አንተ ለስሙ አዲስ አበባ ነው ያለኸው፣ ምን አለ እየመጣህ አየት ብታደርገን፣ በዚህች ረፍትህ እንደው አንድ ኪታብ ሳላስጨርስህ አሉት። አዎ ኡስታዝ ሀቅ ነው፣ እኔም አስቤ ነበር፣ ጊዜው ግን ከመቼው እንደሚሮጥ አለ። ቤተሰብ ሁሉ ሰላም አሉት። ሁሉም ሰላም አልሐምዱሊላህ፣ እናንተ ጋርስ አላቸው። እኛም አልሐምዱሊላህ ሁላችንም ደህና ነን። ማምዬስ እንደው እንዴት ነው አሉት። ማሜ ደህና ነው።
አሁን አመጣጤ እኮ የእሱን ጉዳይ ምን ላይ ያደረሱት ሎት ነው አላቸው። እስኪ ቁጭ በል አሉና እጁን ደገፍ አድርገው ተቀመጡ። ፉኤም አብሯቸው ቁጭ አለ። እኔ እኮ አማናው አላስተኛ ብሎኛል ልጄ፣ ደግሞ የአማና አሰጣጡ ክብደት አሉ። ግን ልጄ ምን አለ መሰለህ፣ መሐመድን ትንሽ ፈራ አደረኩት። አሁን እሱ ከአቅሉ አይደለም ያለው። ትዳር ሲነሳ አባቱ ትዝ እያሉት ጭንቅ ይለዋል እና እኔም ወደ ኋላ እንዳይል ፈራሁ። እኔ ራሱ ያፈርኩት ማፈር ለምን አትለኝም አሉት ነጭ ጺማቸውን አሸት አሸት እያረጉ። እንዴት ኡስታዝ ብሎ ጠየቃቸው። ምን መሰለህ፣ የለቅሶ ሰሞን ከዛ በፊት በነበረው ጊዜ ከልጅቱ አባት ጋር ተገናኝተን እንደው ሳላብራራ በደፈናው ስለ መሐመድ ነግሬያቸው ልጃችሁንም ይሻል ብዬ ነበረ። ቲያ በኋላ መሐመድም ቅዝቅዝ አለብኝ። እኔንም መሸሽ ሲጀምር አረ ይሄ ነገር ልጅቷ የሷሂቤ ልጅ ናት፣ እኔ ጋር ጥሩ ልጅ አለ ብዬ አውርቼ ይሄ ልጅ ሐሳቡን ከቀየረ የቤተሰቡን ቀልብ መስበር ይሆንብኛል ብዬ ሰጋሁ አላቸው። አዎ ኡስታዝ ተረድቼዋለሁ። ያው እኛ ልጆች ስለሆንን መች እንደናንተ አርቀን እናስባለን ብለው ነው። ግን እንደ እውነታው ማሜ ሳሊሃን በጣም ነው የሚወዳትም የሚፈልጋትም። በዚህ በኩል ግን የሀጂ ሞት ልቡ ላይ ትልቅ ጠባሳ አሳርፎበታል። እሱም ማጠናከር የምንችለው ደግሞ እኛ ነን። በእኛ በኩል ያለውን ነገር እናስተካክልና መስመር እናስይዝ። ከዛ ቀሪውን ደግሞ እሱ ያግዘናል። የኔ መሄጃ እየተቃረበ ነው። ነገሩ እንዲህ እንደተወሳሰበ ተመልሼ ብሄድ ቁጭቱ አይለቀኝም አላቸው። እሱማ ልክ ነህ እና እንዴት እናድርግ አሉት። እኔማ አሁን አብረን ሄደን አባቷን ልናናግር ነበር ሐሳቤ። እኔም ስላለሁ የእሱን ሁኔታ በእኔ በኩል በደንብ አስረዳቸዋለሁ አላቸው። እሱማ ጥሩ ሐሳብ ነው። የመሐመድ አህዋልስ ታዲያ አሉት። የእሱን ችግር የለውም እኔ ያለው፣ ዋናው ግን በእሷ በኩል ይቀበሉን አለ። ማሻ አላህ እንደው ያንተና የመሐመድ ነገር እኮ መቼም አይወራ። እና አንተስ መች ነው ሽምግልና የምሄድልህ? አዲስ ነገር የለም አሉት ፈገግ ብለው። አዎ እንግዲህ እስካሁን የለም፣ የማሚን እንጨርስ፣ እሱ ራሱ ትልቅ ነገር ነው አላቸው። እሺ እና እንሂድ እያልከኝ ነው አሉት። አዎ ኡስታዝ ካላስቸገርኩት አሁን ብንሄድ ደስ ይለኛል አለ። አረ ለመሐመድ ያልሆነ ሀያ ያላ ተንቀሳቀስ አሉት። እሺ ኡስታዝ ሹክረን አለና ቀደም ቀደም ብሎ ጫማውን አድርጎ ወጣ። ኡስታዝ ወደ ኋላ ቀረት ብለው ማስተካከል ያለባቸው ነገር አስተካክለው ወጡ። የፎኤን እጅ ደገፍ እያደረጉ እነ ሳሊሃ ቤት ጎራ አሉ። በሩን አንኳኩተው እንደቆሙ ጀሚላ በሩን ከፈተችላቸው። ጀሚላ የ12ኛ ክፍል ፈተናዋን ከወሰደችበት ጊዜ ጀምሮ ቤት ነው የምትውለው። ውጤቷ አሪፍ ሆኖ ማለፏን ብታረጋግጥም እስከ ዛሬው ቀን ድረስ ግን ምደባዋ የት ዩኒቨርሲቲ እንደሆነ አላወቀችም ነበር። ዝርዝሩ እንደሚያሳየው ከሆነ ጀሚላ ሰዒድ ሐዋሳ ዩኒቨርሲቲ እንደደረሳት ነው። መስከረም 28 ሮብ ቀን የተጠሩ ሲሆን የቀኑ ማጠር በራሱ እሄዳለሁ ብሎ ለመወሰን አልቻለችም። በዛ ላይ ሳሊሃ ጋር አላወሩበትም። ፉኤን ስታይ ውስጧ ሁሉ ደስ ሲላት ይሰማታል። ምን አለ አንተ ብትሆን አማቻችን፣ ምን አለ አንተ እኮ ነበርክ ለእህቴ የምትመጥነው። እንደው ያ ረብ ሐሳብህን ቀይረህ ሽማግሌ ይዘህ መጥተህ በሆነ ያ ረብ አለች በሆዷ ወደ ሳሎን እስኪገቡ ከኋላ ከኋላ እየተከተለች። ወይዘሮ አይሻ ፉኤን ሲያዩ ፈገግታ በፈገግታ ሆኑ። ፉአድ እንደው አንተ ባገሩ አለህ? እኔማ ይሄ ልጅ ተመልሶ ሄደ እንዴ እያልኩ ነበር አሉት። አዎ ጠፋሁኝ አይደል አላቸው። ኧረ በጣም እንጂ አሉ ሂጃባቸውን እያስተካከሉ። ግቡ ግቡ አብሽሩ አሉ ጋሽ ሰዒድ ቆም እያሉ። የፉአድ ሙሀባ የቤቱን ሰው ሁሉ አሸንፏል። ገና ሳያዩት ሁሉም ውስጣቸው ላይ የሚሰማ ደስታ አለ። ኡስታዝ ተስተካክለው ከተቀመጡ በኋላ እንዴት ነው ልጆቹ ትምህርት ጀመሩ? ቤቱ ጭር ብሏልሳ አሉ። አዎ ጀምረዋል። እኔም አጋጣሚ ዛሬ ወደ ሱቅ አልሄድኩም አሉ ጋሽ ሰዒድ። እሰይ ለኛ ሲል ነዋ ያልሄዳችሁት አሏቸው። አዎ ሳያችሁ እኮ ደስ አለኝ። ይሄ የበኩር ልጄ እየጠፋ አስቸገረ እንጂ አሉ የፉኤን ጀርባ እየደባበሱ። ኧረ እኛ ጋርም ጠፍቷል። የኛ አመጣጥ እንግዲህ ዛሬ ባለፈው ጀመር ያደረግነውን ነገር እንደው ጨበጥ አድርገን እንድናወራ ብለን ነው አሉ። መርሐባ እኔማ ስጠፉ እኮ ልጁ ሐሳቡን ቀይሮ ከሆነ ብዬ ነበር አሏቸው። ኧረ ምን ሐሳቡን ይቀይራል? በመሃል እኮ አባቱ አላህ ይርሐማቸው ወደ አኼራ ሄዱ።
ልጁ ትንሽ በዚህ አህዋል ተረበሸና ነገሩን አዘገየው እንጂ ካሰበ ስንት ጊዜው ሲሉ የት ነው የሚያውቃት? ልጁስ ግን እንዴት ነው አሉ ጋሽ ሰዒድ ፊታቸውን ኮስተር አድርገው። ስለ ልጁማ ምንም ቃል የለም። ይኸው ወንድሙም ጓደኛውም ፉአድ ነው፣ በሱ መመዘን ይቻላል ሲሉ ያለውን ነገር እሱም ይንገራችሁ አሉና ወደ ፉኤ ዞሩ። ፉኤም እሺ ቢስሚላህ፣ ያው ስለማሜ መናገር ለኔ የሚከብደኝ ነገር ቢኖር ትክክለኛ ማንነቱን ሳወራ ያጋነንኩት ስለሚመስለኝ ነው። ግን እውነታው ማሜ በዲኑም በዱንያውም በአኽላቁ በተርቢያው አለና መቀጠል አልቻለም። እንባው ዱብ ዱብ አለ። አፉን አፈን እያደረገ ፈራሁኝ፣ ማንነቱን የምገልጽበት ቃል ስለሌለኝ ክብሩን ያሳነስኩበት ያክል ተሰማኝ። ማሜ ሐቂቃ ጋሼ የሚገለጽበት ቃላት የለውም። በቃ ማሜ ማለት እኔ እንጃ ብሎ እንባውን ያዘንብ ጀመር። የፉኤ እንባ ደግሞ የወንድ እንባ አይመስልም፣ ገቺ የሌለው ወራጅ ነገር ሆነ። ጋሽ ሰዒድ ደንግጠው ኧረ ተው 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 በቃ ልጄ፣ ያንተ ጓደኛ መሆኑ ብቻ በቂ አይደል እንዴ? አንተ ፉኤ የበኩር ልጄ ከመሰከርክለት ሌላ ምን ማስተባበያ ያስፈልጋል? እንደ እውነቱ ልጄን ፉአድ ቢሆን የጠየቀው ያለምንም ማንገራገር እድረው ነበር። ይሄም አሁን ጠይቋል የምትሉኝ ልጅ የፉኤ አምሳያ ከሆነ በደስታ አህለን ወሰህለን ብዬ እድረው ነበር። ግን አሁን ችግሩ እናንተም ዘገያችሁ፣ እሷም ተፈተነችብን። አሁን የጠየቃት ልጅ አለ፣ ሰሞኑን ሽማግሌ ይልካል። እሷ ወዳና ፈቅዳ የተቀበለችው ነገር ስለሆነ እኛ በዚህ መሃል አንገባም። አሁን ላይ የእሷን አምር ነው ምንሞላው አሏቸው። ኡስታዝ ልባቸው ስብር አለ፣ አንገታቸውን አቀረቀሩ። ማሜ ገና ከጅምሩ እንዴት እንዳወቃትና ለሷ ስል ምን ያህል ማንነቱን እንደለወጠ እንደሚወዳት በድፍረት ሰፍ ብሎ የሚነግራቸው ነገር ድቅን ሲልባቸው አይናቸው እንባ ቀረረ። ዛሬ እኮ አየኋት ኡስታዝ፣ ዛሬ እኮ ሳስባት ነው ያልኩት። ኧረ ኡስታዝ ያንተ ባትሆን ምናምንማ አትበሉኝ፣ እኔ ከሷ ውጪ ማንንም ማወቅ አልፈልግም የሚለው ሁኔታው ሀዘናቸውን አበረታው። ድምጻቸውን በግድ እያወጡ እና ምንድነው የሚሻለው ብለው ጠየቁ። የሳሌህ አባት እስኪ ሰሞኑን ትንሽ እረፍት ላድርግ ብላ አክስቷ ጋር ሄዳለች፣ ስትመጣ ላጫውታትና የምትለውን ልስማ አሉ ግራ በተጋባ ሁኔታ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
ማሜ የቤት ጫማውን ባጭር ካልሲ አድርጎ የጃኬቱን ዚፕ ሳብ አድርጎ እየዘጋ ፈጠን ፈጠን እያለ ይራመዳል። ውዱ ያደረገበት ውሃ ገና አልደረቀም። ሳያስበው በግራ በኩል ካለ ወጣት ልጅ ጋር ተጋጨ። በትከሻው ቢሆንም የገፋው ልጁ ግን ሳያመው አልቀረም። ወይኔ ወይኔ ይቅርታ ወንድም አለ። እያየ አትሄድም እንዴ አለ የተገፋው ወጣት። እሺ ስለ ቸኮልኩ ነው አለው። የፈለገ ብቸኩልስ ቆይ የሆነ ነገር ሆኜ ቢሆንስ ኖሮ አለው። እንዴ brother ገና ለገና ሆኜ ቢሆንስ ኖሮ ብሎ ማሟረት አለ እንዴ? ለማንኛውም ይቅርታ፣ ዋናው መትረፍህ ነው። አሁን እቸኩላለሁ፣ ሰላት ሊያልፈኝ ነው አለው። ሀሀ ገና ብዙ ነገር ያልፈሃል፣ ፈጠን ፈጠን በል አለው ኮስተር ብሎ። ማሜ ንግግሩ ስላልገባው ችላ ብሎ ሰፈሩ ወዳለው መስጂድ የመግሪብን ሰላት ሊሰግድ ወደዛ ቀና። የአየሩ ሁኔታ ይስባል። ቀን ሲንጫጫ የነበረውን ትውልድ ሊያሳርፍ ዝግ የሚል ይመስላል። ሰማዩ ሙሉ ለሙሉ አልጠቆረም። የመንገድ ላይ መብራቶች ግን ሊመሽ ነው በቃ ብለው በርተዋል። በዚህ የአየር ሁኔታ ደግሞ ጃኬታቸውን ደርበው ወደ መስጂድ የሚንቀሳቀሱ ወጣቶችን ማየት በይበልጥ እርካታ ይሰጣል። ወቅቱ ገባብኝ ብለው የዱንያ ጣጣቸውን እዛው ጥለው ከሚራመዱ እግሮች በላይ ምርጥ እርምጃ የታለ? በተለይ ደግሞ በሱብሂው አየር ጨለማ በሚገፈፍበት፣ ወፎች በውብ ድምጻቸው ጌታቸውን በሚያወድሱበትና የሙናፊቆች ሀይባ በሚለይበት ሰዓት ወደ መስጂድ መራመድን የመሰለ ትልቅ ብስራት የለም። ልክ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በሽሪል መሻኢነ ፊ ዙለሚ ኢለል መስጂድ ቢኑር ታማ። ማሜን ለሚመለከተው የትልቅ international ሆቴል ማናጀርና ጊዜያቸውን የጠበቁ አዳዲስ ሞዴል መኪና ተጠቃሚ አይመስልም።
የመግሪብን ሰዓት ይወዳታል። ቤት በጊዜ ከገባ ሰፈር ያለው መስጂድ በእግሩ walk እያደረገ እዛ ይሰግዳል። አብዛኛውን ጊዜ በስራ ምክንያት ስለሚያመሽ ኢሻን ወደ ቤት ሲገባ ጀማዓ ካገኘ መስጊድ ይገባል። መንገድ ላይ ሆኖ ከመሸበት ቤት አዘግይቶ ሊተኛ ሲል ይሰግዳል። የሁለተኛው የሰላት መስመር ላይ ደርሶ አጠገቡ ካለው ወጣት ጋር እግሩን አስተካክሎ ገጠመና ተክቢረተል ኢሕራም ብሎ ሰላቱን ጀመረ። ሰላቱን እንዳጠናቀቀ አረፍ አለና ኪሱ ውስጥ ሆኖ ሲነዝረው የነበረውን ስልክ አውጥቶ ማንነቱን አየ። ሀቢብ ነበር። ስወጣ ልደውልለት እያለ ሀቢብ በድጋሚ ደወለ። ወደ በሩ እየወጣ ስልኩን አነሳለት። ሀቢቤ ሰላም አለይኩም አለው። ወአለይኩም ሰላም ማሚዬ እንዴት ነው አለው። አለን አለን፣ ምን አዲስ አለ ሲል ምንም የለም፣ አንተ እንዴት ነህ አለው። ደህና ነኝ አልሐምዱሊላህ፣ ዛሬ እኮ ጠፋህ አለው ማሜ። አዎ ማምዬ ሰሞኑን ከገቢዎች ጋር ሆኗል ሩጫችን ሲል አዎ ሀቢቢ እንደው አንተ ባትኖር እኮ ሲል ኧረ ማምዬ ተው፣ እኔ ምልህ የሳዑዲው ጉዞ እንዴት ነው ወሰንክ ወይስ ተውከው ሲል ወስኛለሁ፣ ኧረ ማምለጥ የሌለበት እድል እኮ ነው አለው። ኦ እኔስ እሺ ስልህ የራሄል ጉዳይ እንዴት ነው የማደርገው? ሽማግሌ ምናምን ለመላክ እያሰብኩ ነበር። አንተ ከጎኔ ከሌለህ ይደብራል አለው። እንዴ እሱማ ግዴታዬ ነው፣ ጊዜው እንዳይጋጭ አመቻችተን እናደርገዋለን አለው። እንዴት አድርገን ሲል ስልህ ከመሄዴ በፊት እንጨርሳለን፣ አንተ ቶሎ እንዲሆን አይደል የምትፈልገው ሲለው አዎ ነበረ፣ ግን አሁን ላይ ሳስበው process ሊበዛ ስለሆነ ቢያንስ ሽማግሌ እንኳን ልላክ አይመስልህም አለው። ኦ እሺ፣ ስለዚህ አሁን እናፍጥነዋ ታዲያ፣ የኔ ገና ቀኑ አልተወሰነም አለው። ይቺን ጉዞ ግን ትንሽ late ብታደርጋት ጥሩ ነው አለ ሀቢብ። ኧረ ሀቢቤ እስኪ ያንተን ጉዳይ ሳናስተካክል አልሄድም፣ ግን ይሄ ጉዞ መቅረት የለበትም አለው። እሺ በቃ እናወራለን። ሳሊሃ ደህና ናት ሲል ማሜ ድንግጥ አለ። ማን ሳሊሃ ነው ያልከው? እንዴት ጠየከኝ አለ። አይ ዝም ብዬ ነው፣ አንዳንዴም አሰብ አሰብ አርጋት እንጂ። በል በቃ እንደዋወላለን አለው። ኧረ ሀቢቤ እሺ ደውላለሁ ብሎ ስልኩን ከዘጋ በኋላ ፈገግ አለና መልሶ ፍራቻ ይወረው ጀመር። ግን እንዴት ነበር ልቤን የገዛችው? ቆይ ኩራቷ ነው አይደል? እኔ ያኔ የሴቶች አይን ይከታተለኝ በነበረበት ሰዓት ያቺም ያቺም ሴት ለመተዋወቅ በሚጣጣሩበት ወቅት እሷ ግን ላናግራት ተስተካክዬ ቆሜ ስጠብቃት ዞሯም ስላላየችኝ ነው አይደል? ወይስ ሀያዋ ነው ባህሪዋ ነው? ፉኤ ደግሞ ሲነግረኝ አላማዋን ሲያሳውቀኝ ይመስለኛል የባሰብኝ። መጀመሪያ ግን እኮ በእይታ ነው የሳበችኝ። ያ ኢላሂ ሳሊሃ ሳሊሃ እንዴት ነሽ ግን አለና ወደ መስጂድ ተመልሶ ገብቶ ወደ ኋላ ብዙ ብዙ ነገራቶችን ያስተነትን ጀመር። የሃናን ሰርግ ቁመቱን ያለካካበት ሰዓት ድቅን ሲልበት ፈገግ አለና መልሶ ደግሞ የአባቱን ሞት ሲያስብ እንባው አይኖቹን ጋረዱት። ያ ረብ ያ ረብ እስኪ ጥንካሬውን ስጠኝ፣ ምንድነው የያዘኝ? እሷ ግን እስካሁን አላገባች ይሁን? ያአላህ የአባዬ 4 ወርም ደርሷል፣ ቀናቶች ነው የቀሩት። ገና የውርስ ጉዳይ አስተካክላለሁ። እማዬንስ ለማን ትቼ? ያ ረህማን ብቻዬን ነኝ፣ እንደምታየኝ ብቻዬን ነኝ፣ አግዘኝ ብሎ የኢሻ ወቅት እስኪደርስ ቁርአኑን ይዞ ተቀመጠ።
መሪ ኃይል የሌለበት የአላህ ስልጣን ሀያልነት።
ያአላህ በቃ ዛሬ ልትሄጂብን ነው አለች የሳሊሃ አክስት የምር እየደበራት። አዎ አክስቴ ስራም ተደራርቦ ስለሚጠብቀኝ ሄጄ ደግሞ እዛ ያለውን ላስተካከል አለች ሳሊሃ። ግን ዛሬ በደንብ ደህና ነሽ አይደል ስትላት አዎ አልሐምዱሊላህ እንዴ በጣም ደህና ነኝ አለች ሳሊሃ። ሳሊሃዬ ሀቢብቲ ራስሽን ጠብቂ፣ ማታ ያወራነውን ነገር በተግባር አሳይኝ እሺ አለቻት። እሺ ኢንሻአላህ፣ አሁንማ እንዴ እረፍት አደረኩ እኮ፣ በዚህ ቆንጆ ቤት ደስ የሚል ሰፈር ቆንጆ አየር ተመገብኩ። አንዳንዴም ራስን ለማዳመጥ በፊት ከነበርሽበት ሁኔታ ገለል ማለት ጥሩ ነው አለች ሳሊሃ። አዎ በጣም፣ እኛ ደግሞ አንቺ ስትመጪ በጣም ነው ደስ የሚለን ሐቂቃ። እሺ ልጆቹ ጋር ጠዋት ምን እያወራችሁ ነበር ስትላት አይ ስለ ትምህርታቸውና አንዳንድ ማስተካከል ስላለባቸው ነገራቶች እየተወያየን ነበር አለች ሳሊሃ። ሁለት ያክስት ልጆቿን ክፍላቸው ሆና ስትመክራቸው የነበረውን ነገር በዝርዝር ላለማስረዳት ብላ። በጣም እኮ ነው የሚወዱሽ፣ ሁሌም ከጎናቸው ብትሆኚ ደስታቸው ነው።
እኔ ከምላቸው ይልቅ አንቺ የምትይውን ነገር ይሰማሉ አለቻት። አክስቴ እኔም እኮ በጣም ነው የምወዳቸው አለች። በይ እሺ በቃ እንዳይሄድብሽ፣ መሄድሽ ካልቀረ እንግዲህ ምን አደርጋለሁ፣ አብዱራሂም ላድርሳት እያለ ነው፣ እሱ ይሸኝሽ አለቻት። እሺ እሺ አክስቴ አትጥፊ፣ ዘይሪን ወይ ቅዳሜና እሁድ እኛ ጋር አሳልፊ እባክሽ አለቻት። ኢንሻአላህ እኔም በጣም ነው ደስ የሚለኝ፣ በደንብ ነው አሁን ላይ ራሱ ረፍት ያደረኩት፣ ውስጤ ተረጋግቷል አልሐምዱሊላህ ስትል የሳሌህ አጎት አብዱራሂም መጣ። አብዱራሂም በእናቷ በኩል አጎቷ ሲሆን ለቤተሰቦቹ የመጨረሻ ልጅ ነው። በ30 ቤቶች የእድሜ ክልል ላይ የሚገኝ ሲሆን ኑሮውን አሁን ካለችው እህቱ ፋጡማ ጋር ነው የሚያደርገው። ወጣት ነው፣ ትዳር ገና አልመሰረተም። እሺ ሳሊሃ እንንቀሳቀስ፣ ሰፈራችሁ ሩቅ ነው እንግዲህ አምሺ እንዳልልሽ አላት። አረ 10 ከ20 ሆኗል፣ ብንንቀሳቀስ ነው የሚሻለው አለችውና ጅልባቧን ደርባ ሁሉንም ተሰናብታ ወጣች። አብዱራሂም ሳሊሃን አየት አደረገና ሳሊሃ ምንድን ነው የሚያሳስብሽ? ምን የማናውቀው ነገር አለ እንዴ አላት። አይ ምንም የለም አለችው። እና ዶክተሩ እኮ ያለው ጭንቀት ምናምን ነው፣ ሀሳብ አታብዛ አላት። አይ አብዱራሂም አብሽር፣ ካላህ ጋር ሁሉም ነገር ቀላል ነው ስትለው እኔ ምልሽ ስለ ትዳር ምናምን ታስቢያለሽ እንዴ ሲላት አንገቷን አቀረቀረች። እሺ እንደኔ ግን ማንም ስለጠየቀ እድሜ ደርሷል ብለሽ አትቀበይ፣ ሁሉም ነገር ይደርሳል። ጓደኞች ያገቡ እድሜ ሄደ ምናምን የሚለው ነገር አስፈላጊ አይደለም። የምትፈልጊውንና የምትመኚውን ስታገኚ፣ ሲቀጥል የማግባት ፍላጎትሽ ሲመጣ ብቻ ያኔ ትዳርን አስቢ። ለማንኛውም ኢንሻአላህ ሰፊ ጊዜ ይዘን እናወራለን አላት። ልክ ነህ አብዴ፣ ግን ያው ህይወት ሁሌም እኛ እንዳሰብናት አትሄድም፣ አድካሚ ናት አለችው አንገቷን አቀርቅራ። አትሳሳቺ ሳሊሃዬ፣ አድካሚ እንድትሆን የምናደርጋት እኮ እኛ ናት። ካንቺ ደግሞ ይህን ንግግር አልጠብቅም። በጥንካሬሽ ላይ መላላትን እያየሁኝ ነው፣ እሱን አስተካኪ አላት። እሺ አብዴ፣ እኔም ብዙ ላወራህ የምፈልገው ነገር አለ አለችው። Any time ሳልዬ፣ ላንቺ free ነኝ፣ ታውቂያለሽ፣ በቤተሰብ ጉዳይ ላይ ድርድር የለኝም አላት። የረያንን ጉዳይ ፍርጥርጥ አርጋ ልትነግረው ስትቃጣ ሰፈራቸው ደረሱ። ወደ ውስጥ ያለው መግቢያ እየተቆፈረ ስለነበር እንዳያስቸግረው ብላ አብዴ እዚህ ጋር አውርደኝና walk እያረኩ ገባለሁ አለችው። No ኧረ እዚህ ድረስ መጥቼማ ሳላስገባሽ ሲል ችግር የለውም አብሽር፣ እኔ walk ማድረግ ፈልጌ ነው አለችው። አዎ ሰፈራችሁ ለ walk እንደሚመች አውቃለሁ፣ ልትነግሪኝ ፈልገሽ ነው አይደል አላት ፈገግ ብሎ። ወይ አብዴ ኧረ አይደለም እዚህ ጋር አውርደኝ አለችና አስቆመችው። شكرا ኢንሻአላህ እደውልልሃለሁ አለችና ቀስ ብላ ወረደች። ቅያሷን እጥፍ ብላ ወደ ቤታቸው አካባቢ መጠጋት ስትጀምር ሶስት መኪኖች ተራርቀው ቆመዋል። አንደኛው ዶልፊን ስታሪክስ መኪና ሲሆን ሀጂ ኤም የሚል banner ላዩ ላይ ተለጥፎበታል። ቀጥሎ ደግሞ የድሮ ሃይላክስ መኪና ነው። ሁለቱም መኪና ውስጥ ሰው አለ። ሁለቱን አይታ እየተጠጋች ሶስተኛው መኪና ላይ ስትደርስ በፍጥነት ክፍት አድርጎ እጇን ያዛት። ረያን ነበር። ሳሊሃ አላህን ፈርተሽ አንዴ ብቻ አድምጪኝ አላት። ምንም የማዳምጥህ ነገር የለም፣ እጄን ልቀቀኝ፣ ወደ ቤቴ ልግባ አለችው ኮስተር ብላ። ሳሊሃ ተይ ባክሽ ተይ፣ አንድ ተራ ሴት በሰራችሁ ተንኮል ተንተርሰሽ እኔን ልታገቢኝ ፍቃደኛ የሆንሽለትን ባልሽን አልረዳም ትያለሽ አላት። ረያን የማሳመኛ ቃል መደርደሪያህን ትተህ እጄን ልቀቀኝ አለችው። ሳሊሃ ምን ሆነሽ ነው ቆይ ሲላት አንተ እንዴት እንዴት አስበኸኝ ነው? በቃ አንተ በእንደዚህ አይነት ጉዳዮች ነው የምትዝናናው። አንዷን አውርተህ አንዷን ሄደህ ደግሞ ትጀናጀናለህ። ሀብት ስላለህ ብቻ ሁሉን ነገር መግዛት የምትችል ይመስልሃል እንዴ? ልቀቀኝ እጄን፣ አንተን ያወራሁበትን ጊዜ እንድጠላ ነው ያደረግከኝ ብላ አለቀሰች። አረ ተረጋጊ በአላህ፣ እስኪ በቅንነት ለመረዳት ሞክሪ። እኔ እወድሻለሁ፣ ካንቺ ውጭ ሌላ ሴት አላስብም። ያኔ በግድ ጠርታኝ ነው የሄድኩት አላት። በግድ? እንዴት ነው በግድ? ወንድ ልጅ እኮ ነህ። አልፈልግሽም በቃ ብለህ ካሰብክ ምን አስኬደህ? ደግሞ መሄድህ ብቻ ነው እንዴ የታየህ? ለእኔ የተላከልኝን ፎቶ አይተኸዋል አለችው። አዎ ጀሚላ ልካልኝ ነበር። በምን ልማልልሽ? እኔ ምንም የማውቀው ነገር አልነበረም አላት። በቃ ረያን፣ እኔን ለመደበሪያ እንደቀረብከኝ ሳቅ በራሴ አፈርኩኝ። አላህን በአንተ የተነሳ ያስቀየምኩት ጊዜ ቀፈፈኝ። እንደ ቁም ነገር ከቁብ ቆጥሬ ለቤተሰቤ ሽማግሌ ሊልክ ነው ብዬ መናገሬ ራሱ አሳፈረኝ። ምን ነው የአላህ መከራዬ በዛ ብላ እጁን በግድ አላቃ እያለቀሰች ፈጠን ፈጠን ብላ ወደ ቤቷ ሄደች። ረያን አንገቱን አቀርቅሮ አለቀሰ። አብይ መኪና ውስጥ ሆኖ በፍጥነት ለሀቢብ ደወለለት።
فيكون فيكون فيكون.
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዘይኔ ቲዩብ አባሎቻችን እንግዲህ ዛሬ ላይ አንቺነሽ የሰማችሁትና ያደመጣችሁትን ይሄንና ይሄን ይመስል ነበረ። እንግዲህ ያው የክፍል 74 የምዕራፍ 5 ፕሮግራማችን ይሄን ይመስላል። በዛሬ እንግዲህ የተስተናገዱት ጉዳዮች ላይ የምናነሳቸው ሀሳቦች አለ። አልሐምዱሊላህ በጣም ደስ በሚል ሁኔታ ከትረካ ውጭ ያሉ ፕሮግራሞቻችንን አድማጭ ስለሆናችሁም ከልብ ከልብ እናመሰግናለን። ትልቁ አንኳር ነገሮች የሚነሱበትም አንድ ሰው እኮ ቁርአን አለ፣ ቁርአኑ ላይ ተፍሲር አለው። ከተፍሲሩ ላይ ራሱን የቻለ ዝርዛሪያዊ ተፍሲሮች ናቸው። ለሰው ልጅ የቁርአኑን ጣዕምና ውበት በደንብ ውስጡ ላይ ገብቶ ወይም ሰበበ ንዙሉን ቁርአኑ የወረደበትን ምክንያታዊ ነገሮችን ሲጨብጥ ሲችል ነው ለቁርአኑ ያለው ትርጓሜ ፍቅሩ መሀባው የሚጨምረው። ቃል በቃል መተርጎም ምናልባት ለሱ sense ስሜት ላይ ሰጠው ይችላልና ስለዚህ እንግዲህ ትልቁ ነገር ያንቺው ነሽ ቢንት መሐመድ ልጽፍበት የቻለችበትን ምክንያቶች እኔም ውስጡ ላይ የተረዳኋቸውን ነገሮች እናንተም ጋር የታዩ ለእናንተም ያልታዩ ምናልባት ለኛ ሊታዩ የሚችሉ ነገሮች እና እነዚህን ነገሮች ስናወራ ነው ሐቂቃ ጣዕሙን የምታገኙት እና ውስጡን ጥቅሙና የስራ ሂደቱን በደንብ አላማው ሊገባቸው የሚችለው ብዬ ስለማስብ ነው። ኢንሻአላህ ከኛ ጋር አድማጭ ስለሆናችሁ አሁንም ከልብ እናመሰግናለን። ዶክተር ዘይኔ ቲዩብ ኢንሻአላህ subscribe፣ share፣ like በማድረግ በማስተዋወቅ ኢንሻአላህ ከጎናችን እንድትሆኑ ነው መልእክታችን የምናቀርበው። Comment ኦቻችሁ ያዝናኑናል፣ ያስደስቱናል። ግን ዛሬ ነገ እያልን የምናቀርብበትን ጊዜያቶች የተጣበቡ መጥተዋል። ምናልባት ካንቺነሽ ከምናቀርባቸው የሰዓት መርዘም አስመልክቶ ነው። ግን የራሱን ፕሮግራም ለመስራት ደግሞ ኢንሻአላህ እያሰብን ነው። እንግዲህ መቼ እንደምንጀምረው አናውቅም። Surprise ነው። አንድ ቀን በጥሩ ሁኔታ ይቀርባል ብለን እናስባለን። ሙሉ ራሱን የቻለ የ comment ኦቻችሁ ሀሳብ ብቻውን ማለት ነው በእኛው በኩል በተማሪዎች ወይም ደግሞ በአባሎች እንዲቀርብ አስበን ነበር። እስኪ ኢንሻአላህ የምናይበት ነገር ይኖራል። ወደ ዛሬ ውይይታችን ስንገባ ቢንት መሐመድ እንግዲህ ያው ዛሬ ያነሳሽው ርዕስ ላይ ባንቺነሽ ላይ ያላነሳነው ርዕስ የለም። By the way በጣም ብዙ ርዕሶችን ምክንያቱም ከክፍል 1 ጀምሮ እስከ 74 ድረስ የተለያዩ ጉዳዮችን እናስተናግዳለን። Even ወራቶች ሁሉ ሊደረሱ ምንም አልቀራቸውም። ሀሳቦችን እናነሳና ረመዳን አስመልክቶ ሻዕባንን፣ ሙሐረምን፣ እነዚህ ዙልሂጃን አስመልክቶ ረጀብን አስመልክቶ ሻዕባንም ጭምር እነዚህን ቀናቶች በጣም ነክተናቸዋል ከወራቶች ማለት ነው። ከሌላም ደግሞ ከቁርአን አያቶችም ከተለያዩ መውዱዖች ብዙ ርዕሶችን ጠቅሰናል። ግን ዛሬ ላይ ያልተነሳ ርዕስ ነው ብዬ ነው የማስበው። በኢኽላስ ነው የተጀመረና መጥፎ እያነበበው የነበረው መጽሐፍ ነው ኪታብ ነውና ኢኽላስ በዚህ ዘመን ማውራት ከባድ ነው። ስለ ኢኽላስ ሐቂቃ እኔ በጣም መነሳት ያለበት ርዕስ እኔ ያልተነሳ ርዕስ ነው በእኔ በኩል። እንግዲህ ወላሂ አላህ Subhanahu Wa Ta'ala እንግዲህ አስቡት እንድንሰራ የታዘዝናቸውን ነገራቶች በሙሉ በጭንቅላታቸው አስቧቸው። ሶላት፣ ዘካ፣ ምናምን ምናምን፣ ሶደቃ፣ ማብላት፣ መጠጣት፣ መስገድ፣ ዚክሩ፣ ምኑ ምኑ እያንዳንድ ጉዳዮችን ዳዕዋ ማድረግም ምናምን የሚባሉትን ነገሮች ሙሉ የእስላማዊ ህግጋቶችን ሙሉ አስቧቸውና ከዛ በኋላ እነዛ ነገሮች ሁሉ አንድ ነገር ከሌለባቸው ይወድማሉ። እሱም ኢኽላስ የሚባል ነገር ነውና even ብዙ ዳዒዎች አሉ አልሐምዱሊላህ ብዙ መልእክት የሚያስተላልፍ ሰው አለ ምናምንና አለን እና እነዛን ነገሮች እውን የአላህ አላህ ብለን ነው ምላሳችን ላይ እንዲወጡ የምናዛቸው ወይ? Even ሰውየው እኔ አንድ ነገር አስባለሁ ሲናገር በኢኽላስ ተናግሮ ግን የተናገረውን ነገር ውስጡ ላይ የምሩ አስቦት ተናግሮ ያን ነገር ሙሉ በሙሉ ላይፈጽመው ይችል ይሆናል። ግን ሲያስተላልፈው ግን for sake of Allah ለአላህ ብዬ ነው ሊላህ ብዬ ነው ይሄን መልእክት የማስተላልፈው፣ አንድን ሰው ውስጡ ላይ ገብቶ ይቀይርልኝ ብሎ የሚናገር ሰው በዚህ በዘመናችን እየጠፋ ነው ብዬ አስባለሁ። በተለይ መስጂድ ላይ የሚደረጉ ዳዕዋዎች ይሻላሉ እንጂ ሚዲያ ላይ ብቻ ትኩረት የሚደረጉ ነገሮች ወይ ወደ ቢዝነስ ይቀየራሉ ወይ ወደ ሰዎች የሰዎችን comment መጠበቅ ሊሆን ይችላል። አሊያም ደግሞ እኒህ ነገሮች የሰዎችን appreciate ወይም ደግሞ የአድናቆት ቃላቶችን መጠበቅ ሊሆን ይችላል። በብዙዎቻችን ውስጥ ያለ ነገር ነውና እነዚህ ነገሮች እውነት ስራችንን አያበላሽም ወይ ነውና ረሱል ሰለላሁ ሞራል ይሰጡ ነበር ለሚሰሩ ሰዎች ማለት ነው። አቡበክርን አስዲቅ ታማኝ የሆነ ሰው፣ አሚኑ ሀዚሂ ኡማ የዚህ ኡመት ታማኝ ሰው ያለ ሞራል መስጠት ደስ የሚል ስራዎችን ጥቆማ ማድረግ መልካም ነው። ግን እንዲህ ደግሞ ለሰዎች የልብ ልብ ያልሆኑ ነገሮችን መስጠት ምናምን ነገሮችን ማስለመድ መቻል ደግሞ አንዳንድ ጊዜ ሰዎች ይላሉ እኔ አላህ ጀዛውን ይክፈለው በአንቺነሽ ላይ ብዙ መልእክቶችን ስለያዘልኝ ነው ያሲን ኑሩንም ሁልጊዜ የማነሳው ሌላ ምንም ነገር ሳይሆን አንዴ ይችኑ መልእክት ስለ አንቺነሽ ልናወራ በተገናኘን ሰዓትና ከዛ ውጪ ባገኘሁት ሰዓት ላይ በቃ ሰዎች እንዲህ አንዴ ሁልጊዜ appreciate የሚያደርጉት ሰው አንዲት ቃል ሲናገሩት ልቡ ይሰበራል ዋይ አለና እውነትም ትክክለኛ መልስ ነውና ሰዎች ብዙ ጊዜ በአድናቆት ውስጥ ያለ ሰው ምንም ነገር መነካትን አይፈልግምና አላህ ይጠብቀን። ብቻ የምንሰራቸው ስራዎች ሊላህ ለአላህ ሲሆኑ ብዙ ነገሮች ውስጣችን ሊጎዱን አይችሉምና በአላህ ፍቃድ ስራዎቻችን ዒባዳ የምንሰራቸው መልካም ስራዎች በሙሉ እንደ መረጃ ካልተፈለጉ በስተቀር ብዙዎቹ በድብቅ የተሰሩ መልካም ነገሮችን ማስለመድ ስራችን ብዬ አስባለሁ። ኢንሻአላህ ስለ ኢኽላስ በሰፊው ኢንሻአላህ አንድ ፕሮግራም ይዘን ብንሰራበት ደስ ይለኛል ብንት መሐመድ። ዛሬ ግን ያው እንደ ሀሳብ እናያዘውና ኢኽላስ የሚለው ውስጣችን ላይ እንዳይጠፋ እስኪ እናስቀምጠው ማለት ነው። ኢኽላስ ማለት ባጭሩ ትርጉሙ ያው ይታወቃል፣ ብዙ ሰው ስለሚያውቀው ጥርት አድርጎ የሚሰራውን ስራ ለአላህ ብሎ ብቻ መስራት፣ ከአድናቆት ከትርፍ ነገሮች ምናምን እነዚህ ነገሮችን መጣል መቻል ማለት ነው። ኢንሻአላህ እንግዲህ አላህ መልካም ያደርግ። በአሰጋገዳችን ሊሆን ይችላል፣ በአነጋገራችን ሊሆን ይችላል፣ ሰደቃ አሰጣጣችን ሊሆን ይችላል፣ ረካዓቴን ማስረዘም ማሳጠር ሊሆን ይችላል፣ ድምፅን ቆንጆ አድርጎ መቅራት ሊሆን ይችላል። ምቀራው من لم يتغن بالقرآن فليس منا እንደተባለው ቁርአንን ለማሳመር ከሆነ ምቀራው فلله الحمد። ግን ቁርአንን ሰዎች ሲሰሙኝ ወደው ወደ እኔ እንዲመጡ ለኔ respect እንዲሰጡኝ ምናምን ተብሎ የተቀራ ቁርአን ሲሆኑ ደግሞ የተበላሸ ይሆናሉ ማለት ነው። ምልቃም አላህ Subhanahu Wa Ta'ala ዱንያ ላይ ተጨብጭቦልሃል፣ እኔ ጋር ግን ምንም ነገር የለህም የምንባልበት ጊዜ ይኖራል። አላህ ከዛ ነፃ እንዲለን አተመና። እናንተም ዱዓ አድርጉልን ኢንሻአላህ። ምክንያቱም በህይወታችን የምንፈተንባቸው ነገራቶች ናቸውና እና እነዚህ ነገሮች የተለመዱ ይሁን ነው መልእክታችን። ከዚህ በመቀጠል ደግሞ ስለ ማንበብ ገደም ገደም ብሎ I think እያነበበ ነበር እና የማንበብ ልምድ ሐቂቃ ብዙዎቻችን ላይ የለም፣ ግን እንዲኖር ማድረግ መቻል ማለት ነው። በጣም ቆንጆ ነገሮች ናቸው። ብዙ ነገሮች እናገኛለን። የሰው ልጅ በማንበብ እውቀት በማድረግ አለቃ ቅንስ የሚባል ነገር አለና እነሱ ላይ እንሞክር። ቢያንስ አንድ ሰው በቀን 12 page ማንበብ አለበት ተብሎ ይባላል። 12 ሰዋን ሁለት መስመር ማንበብ ልምዳችን ራሱ ቢሆን በጣም አሪፍ ነው ብዬ አስባለሁ። እንደዛ ካላደረገ even ከሰዎች ጋር match አድርጎ ተስማምቶ ማውራት አይችልም ይላሉ። እንደ አንባቢዋን መልእክት ነው እንግዲህ በእነሱ አባባል ብዙ አንባቢዎች ሰውን ለመተቸት ብቁ ናቸው ይላሉ። ለምን ብዙ ነገሮችን ስለሚዳሰሱ። ግን አንዳንድ አንባቢ ደግሞ ብዙ አንብቦ ቶሎ የመያዝ አቅም አለው። ብዙ ሲያነብ ደግሞ ብዙን የመርሳት አቅም ያለው ሰው አለ። እንግዲህ ስለዚህ ብቻ በእኛ በአነባበብ style ኣችን ምን ይዘን ምን እንቆይ፣ ስለምን እንወቅ የሚሉ ነገሮችን በተወሰነ መልኩ ማንበብ መቻል አለብን። አእምሯችን sharp material ነው። ልክ አንድ ተስሎ የተቀመጠ አንድ ቢላ ካስቀመጥነው እየዛገ እየዛገ እየደደመ እንደሚሄደው ሁሉ አእምሯችንም በዛ አይነት መልኩ ነው። ምንም ምንም የማያነብ ከሆነ ልክ ያ ቢላ ከስር ሲነሳ እንደዛገ rust እንደያዘው እንደዚህ አይነት ነገሮች ናቸው የሚሆኑት እና ይላሉና ስናነብበት ደግሞ በየቀኑ እንደመሞረድ እና እንደማስተካከል ነው ይላሉና sharp material አድርገው ያስቡታል እንግዲህ። እና ስለዚህ በእነሱ መልኩ የማንበብ አቅማችንን በተወሰነ መልኩ ማሳደግ መቻል ነበረ። نحن اقرأ أمة لكن لا يقرأ هذه الأمة ይላሉ። አንባቢዎች አላህ ያድርገን እላለሁ። ከዚህ በመቀጠል ደግሞ ኢንሻአላህ በደስ በሚል ሁኔታ text ተልኮልን ነበረ። ፎይ ትኩረት አላደረገም። ይሄን ያህል ስልክ ላይ በጣም ትኩረት ጤን ሲል እንደው ቶሎ ብሎ message ኡ ገብቶ ሳያልቅ የሚያነሳ ሰው ወይም ቶሎ ገብቶ የሚያይ ሰው ምናምን አለና ለዚህ አይነት ነገሮች በጣም በቃ ተገዢ የሆነ አይነት ሰው ማለት ነው። Like እንደ ሚዲያ ሰዎች ማለት ነው። እንደነ ትላለህ እኛን ጨምሮ ነው። እና ስለዚህ እንደዚህ ብዙ ትኩረት አለማድረግን መቻል ትልቅ ነገር ነው ብዬ አስባለሁ። እና አንዳንዴ ሰውየው ስልኩ ጋር ከመጣሉ የተነሳ ሰውየው missed call ማድረግ ፈልጎ ሰውየው ስልኩን ያነሳበታልና ብዙ ጊዜ ሰዎች ይደነቃሉ። ሳንቲም ያልነበረው ጨረስከሽ የደውልልኝ ምናምን የሚል ሰው አለና እኔ missed call ነበር ያሰብኩት ይላል። ምክንያቱም ስልኮች ብዙ ጊዜ የማይለያዩ ስልኮች እጅ ላይ ማለት ነው ከባዶች ናቸው። እሱ ግን አንብቦም ከጨረሰ አሊያም በሆነ አጋጣሚዎች ላይ ነው ገብቶ ያየው message ኡን። ረስሚ ለመጀመሪያ ጊዜ ደወለችለት። I think text የገባለት ነው። ከገባም በኋላ ኢሞ ለመጀመሪያ ጊዜ I mean ቴሌግራም ለመጀመሪያ ጊዜ አውርዶ እያየ ነው እና ቴሌግራምን ዓለም ተቀላቀለ። ዋትሳፕን በልጠዋለች ሳሊሃ ከተቀላቀለች من زمان። እና በዚህ አይነት መልኩ ልክ ካየ በኋላ የመጀመሪያ ነው ይቅርታ ምናምን ብሎ ገባላት እና የመጀመሪያ መክፈቱ እሷንም ማስደሰታትና ማለት የፈለግኩት ምንድነው እኔ አሁን አንድ ስልክ ላይ ኢሞ አለ የሚጠቀም ሰው አለ፣ ኢንስታግራም የሚጠቀም ሰው አለ፣ አላቅም ፌስቡክም እንደው እሱ እንኳን ምናልባት የብዙዎች መንደር ነው አላቅም፣ ቴሌግራም አለ፣ ዋትሳፕ አለ፣ ሌሎችም maybe የማናውቃቸው አይነት አዳዲስ የሆኑ የመገናኛ system ኦችም ሊኖሩ ይችላሉ አላቅም። እና እነዚህን ነገሮች ሁሉ እኔ እውቀት ቢኖረኝ ደስ ይለኛል ስለ ሁሉም አጠቃቀም ትንሽ ትንሽ ነገሮች ቢኖረኝ ያሬታ ተመር ግን እነዚህን ሁሉ ደግሞ መጠቀም ምን ያህል busy ሊያደርግ ይችላል ስታስቢ። እስኪ ዛሬ በቀን ሁሉንም አዳርሻቸው ሙሉ ከሆነ አስቢው የሚይዘኝን ጊዜ አስቢው። በተለያዩ ሚዲያዎችና በተለያዩ application ኖች ውስጥ ገብቼ በየአንዳንዱ እንኳን አንዳንዴ በቃ የምር የማከብረው ሰው ላወራው የሚገባ ሰው እንኳን ቢኖር አስቢ። አምስት application ኖች አለ። አምስት ሰው በቀን በትኩረት የማወራ ከሆነ አስቢ። እገሌን የማገኘው በኢንስታግራም፣ እገሌን በቴሌግራም ነው፣ እገሌን በዚህ ነው የማገኘው የሚል ከሆነ የምፈጀውን ጊዜ አስቢውና ያው ለምሳሌ እኔ አሁን ራሴ ሚዲያ ውስጥ ነኝ፣ ግን ለማካበድ ብቻ ሳይሆን ምናልባት እኔ ከጥንቃቄ ከምን አንጻር ሳይሆን እንደው ዋትስአፕ እና ቴሌግራም ምሳሌ ይጠቀማለሁ። ከዚህ የዘለለ እኔ ሌሎቹን ያን ያህል አይደለም። ግን እና በዚህ አይነት መልኩ ግን እነዛውም እንኳን ሆኖ ምን ያህል ተጽዕኖ እንደሚፈጥሩብን እናውቃለን። እና ስለዚህ ኢንሻአላህ በተቻለ መልኩ ከሁሉም እውቀት ቢኖረን ያሬት ግን ሆኖም ሳለ እስኪ አንድ አጠቃቀማችን ላይ መጠነኛ አይነት ሰዎች መሆን መቻል አለብን። ለራሳችንም ጊዜ እንስጥላለሁ። ሌላኛው በጣም ደስ ብሎኝ የነበረው ምን አይነት ርክብ እንደነበር ታውቂያለሽ በንት መሐመድ? የማሜ አሜን የፎኤ የሐቢብ የኡስታዙ የአብይ መረባረብ ለማሜ ጉዳይ እሱ ምንም በማያውቀው ዓለም ውስጥ መለም የህተም አምሩል ሙእሚኒ ፈለይሰ ሚና ረሱል ሰለላሁ ዐለይሂ ወሰለም። የሙእሚኖች ጉዳይ የወንድምህ ጉዳይ ያላሳሰበው ሰው ከኛ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ከባድ ቃል ነው። አንዳንድ ጊዜ አንቺ በማታውቂው ሁኔታ ሰዎች ለአንቺ እየተጨነቁልሽ ሲኖሩ ምንድነው ኢነላህ ፊ ዐውኒ العብድ ኢዛ ካነ العብዱ ፊ ዐውኒ አኺህ ይላሉ። አላህ ሰዎችን በመርዳት ወይም ባሪያውን በመርዳት ላይ ነው፣ ባሪያው ወንድሙን በመርዳት ላይ እስካለ ድረስ። እና ምናልባት እኛን ፕሮግራም ስናዘጋጅ አላህ እኛን ፕሮግራም እያስተካከለው ነውና እንዲህ ለሰዎች መጨነቅ መቻል አላቅም። ለምሳሌ ቢንት መሐመድ አለች። ቢንት መሐመድ ምንም በማታውቅበት ሁኔታ ወይም ዶክተር ዘኒ ምንም በማያውቅበት ወይም ፋጥማ ወይም ከድጃ አህመድ ከድር በማያስቡበት ሁኔታ ግን የአህመድና የከድር ጓደኞች ስለሱ ብዙ ተጨንቀው ብዙ የቤት ስራዎችን ሰርተው በሆነ አጋጣሚ ላይ ወይ surprise ሲያደርጉት ወይ ነገሮችን አስተካክለው ሲያገኝ ወይ ያስጨነቀው ነገር ወይ ያስጨንቀኝ ብሎ ያሰበው ግን ከባድ የሆነ ጉዳይን ያን የቤት ስራ ጨርሰው ሲጠብቁሽ ያለውን ስሜት አስቢውና ያ አላህ እንደዚህ አይነት ወንድማማችነት በውስጣችን ይኖር እላለሁ። በጓደኞቻችን ያለን ስሜት እንደዚህ አይነት መልካም ነገሮች ይኖሩ ብዬ አስባለሁ። ይህ ሐዲስ ሊገዛን ይገባል እላለሁ። ሌላኛው የመስጂዱ ጥሩ ድባብ ጠቅሳለን ነበር ቢንት መሐመድ። ግማሹ ቁርአኑን ሲቀራ፣ ግማሹ አዝካር ሊያደርግ ይችላል፣ ግማሹ ቁጭ ብሎ የመስጂዶችን አየር ሊያደምጥ ይችላል። የራሱን break time rest ሊወስድ ይችላል፣ استراحة ሊያደርግ ይችላል። እነዚህ ነገሮች ደስ የሚል እንደው መስጂዶቻችን አለይኩም የመስጂድ አካባቢ ሰዎች የሆነ ሰዎች እንደው ለመስጂድ ቅርብ የሆኑ ሰዎች ብዙ ሰዎች አልሐምዱሊላህ አሁን ላይ መስጂድ ያስገነቡ ያሉ የዟ ሴት አባሎችም አሉ። አልሐምዱሊላህ ወግዲ ቦረናም ድረስ አንድ እህታችን መስጂድ አሰርታ የሄድንበት አጋጣሚ፣ ሌሎችም እንዲሁ በጀማ የሚሰሯቸው መስጂዶች አሉና ስትሰሩ በዛው አትክልቶች እንዲተከሉ፣ መናፈሻዎች እንዲኖሩ፣ ይሄ ደሳስ የሚሉ ጠፍጣፋ የሆኑ ድንጋዮች ለአቀማመጥ ምቹ የሆኑ ድንጋዮችን እነሱ ላይ በዲዛይን ማስቀመጥ መቻል፣ እንጨቶቹ ሊያስጠሉ ይችላሉ፣ ግን እነሱን ቀለም ቀብቶ ውብ በማድረግ አንጻርና ጥሩ አየርና ሰዎች ሲደብረው መጥቶ መስጂድ ውስጥ ላይ ቁጭ ብሎ ራሱን የሚያደምጥበት ጊዜ፣ መስጂድ ላይ ቁጭ ብሎ መቼም ስለ ወንጀል አያስብም የሰው ልጅና ወይ ኢስቲግፋር ነው የሚያደርገው ወይ ወደ አላህ ነው የሚመለሰው አሊያም የሆነ ነገሮችን ነው የሚያደርገውና even ሰውየው እንኳን ለምሳሌ كلام الدنيا መስጂድ ውስጥ አይወደድም ማለት ስለ ዱንያ ብዙ ማውራት፣ ግን ከመስጂዱ እንኳን ወጣ ብሎ ከመስጂዱ ግቢ አጥር ግቢ ግን የራሱን ደስታ ቁጭ ብሎ ማድመጥ ይችላልና ድሮኛ መርከዝም ስንቀራ ወላሂ ከመስጂዱ በር አካባቢ ላይ በጣም ኳስ መጫወቻ ነበረ። Even ስለ ዲን ብዙ ግንዛቤ የሌላቸው መስጂድ ውስጥ ለኳስ ብለው ይመጡና ከዛ ወደ ዲኑ ቀስ እያሉ ወንድማማችን እየፈጠሩ የሚገቡ ሰዎች ሁሉ እናውቅ ነበር። እንዲህ የሙእሚኖች በቃ የውስጣቸውን በደንብ የሚያወሩበት፣ የሚጫወቱበት፣ ራሳቸውን የሚያደምጡበት ጊዜ እንዲኖር እንዲህ አይነት ነገሮችን ማስለመድ መቻል ይኖርብናል እላለሁ። ይሄ እንዳለ ሆኖ ለምሳሌ አልታድ መስጂድ ላይ አሁን የጠቀስሽው ቢንት መሐመድ አቋም አለ ብዬ አስባለሁ። የሆነ ማረፊያዎች አሉ፣ class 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 የሆኑ ነገሮች አሉት። መስጂዱ በጣም ሰፊ ነው። ሙሉ ሐፊዞች ሁፋዞች ናቸው እዛ ውስጥ ላይ ያሉት ምናምንና ወላሂ በቃ ጆሮውን ይዞ የሚቀራ ሰው ግማሹ አንዱን አንዱን አድምጠኝ፣ አንዱ በ earphone ቁርአን የሚያደምጠው ሰው ድባቡ በዚህ የተሞላ ነው። በጣም ደስ ይላልና ሸጎሌም አካባቢ ላይ ሸወጀሌ አካባቢ ላይም ኡበይ ኢብኑ ከዓብ I think እነዚህ ኢብኑ ከሲር ምናምን የሚሏቸው የሂፍዝ ማዕከሎች ምናምን በዚህ አይነት መልኩ የተዋቡ ናቸውና መስጂዶቻችን በዚህ አይነት መልኩ ሁሌ ውብ ይሁኑ ያሸብርቁ እንላለን ማለት ነው። ሌላኛው እንግዲህ ዛሬ ሽምግልና ያሳፍሩንን ብለን ኡስታዛችን ከፎኤ ከሀቢብ ጋር ጉዞ አድርገው ገብተው ነበረ። እንግዲህ በጥሩ እስቲቅባልም ተቀብለዋቸዋል የሳሊሃ ቤተሰቦች። አተይናኩም እያሉ ነበር። እንግዲህ መጣንላችሁ ነበረ። ከተቀበሏቸው በኋላ ሀሳብ ካደመጡ በኋላ አባት ካስተናገዱ በኋላ ወይኔ የፎኤ ጓደኛ ከሆነ ችግር አልነበረው ፎኤ ቢሆን ደግሞ ብለው እንግዲህ አስቡት። ምናልባት ለሱ ልብ ስብራትም ደስታም ሊሆን ይችላል። ውስጥ ላይ ይሄ ቃል ሲነገር እኔንም እንዲቀበሉ ነበር ማለት ነው የሚል ስሜት ውስጥ ላይ ሊከት ይችላል። እንግዲህ ያንን ሁሉ ተቋቁሞ መጥቷል። እሱ ጀግና ወንድማችን ነው። እንግዲህ ከሚወደው ከሚያከብረው ቤት ውስጥ ላይ እንግዲህ ሁሉን ነገር አሸንፎ በጣጥሶ መጥቶ እዛ ላይ ቆሟል ማለት ነው። ሳሊሃ አትገኝም፣ አድካሚ ልጅ ናት። በዚህ አጋጣሚ ቤት እንኳን የለችም በሰዓቱ ብዙ ነገሮችን ማለት ነውና አላየት ሐል እዛው ደርሰዋል።
እንግዲህ የአባት መልስ የነበረው I think ተቀድማችኋል ነውና ብዙ ጊዜ አንቺኖች ላይ ያየው ነገር you are too late፣ تأخرت كتير ምናምን የምትሏቸው ቃላቶች ዘግይተሃል፣ አልፈሃል፣ ወይኔ ምናምን የሚባሉ የጸጸት ቃላቶችን አስተናግደናልና በትዳር ህይወት ደግሞ እነዚህ ነገሮች መሟላት ያለባቸው ነገሮች እስከተሟሉ ድረስ ወላሂ ጊዜ መፍጀት አለመኖራችንን ነው። እንግዲህ እውነታውንና ሐቁን የያዙ ነገሮችን ጊዜ ላለመፍጀት መሞከር ነው ኢንሻአላህና እንደዛ ተብሎ ተመልሰዋል። እንግዲህ ደግሞ ምን እንደሚፈጠር ለወደፊት እናያለን ማለት ነው ኢንሻአላህ። ሽማግሌ መመለስ ከባድ ነው። እንግዲህ በሚያሳዝን መልኩ ተመልሰውብናል፣ አዝነናል። ግን አባትያ ያደረጉት ነገር እውነትም ትክክል ነበረ። ዘግይታችኋል እኮ አሉ። እንደገና የማሜ ከመስጂድ መጋጨት ከሰው ጋር ማለት በቃ በአካል ለአካል በድንገት የመጋጨት ነገር ደስ የሚል ድባብ ነበረው። ግን እንዲህ አይነት ሰው ያጋጥማል። ቢንት መሐመድ አንዳንዴ መጣላት ሳትፈልጊ የምትጣሊበት አጋጣሚ አለና ልጁ በጣም የሚገርም ነው። እርግጥ እኔ ዝም ብዬ ስጠረጥር ስለሱ ታሪክ background የሚያውቅ ሰው ነው ብዬ አስባለሁ። ወይ የረያን ጓደኛ ነው አሊያም ውስጡ ላይ ብቻ የሆነ ነገር አለ ብዬ አስባለሁም እንጂ እንደዚህ አይነት መልስ የለም። ብዙ ነገር ያልፈሃል የሚለው መልእክትም ሌላ መልእክቶች ናቸው የያዘው። ብቻ እንደዛም ሆኖ ግን እውነተኛ እንዲህ አይነት ሰው አለ። እርግጥ ይሄ ምናልባት የእሱን background የሚያውቅ አሊያም የረያን ጓደኛ ሊሆን ይችላል። ግን ባይሆንም መስጂድ ውስጥ እንዲህ አይነት ገጠመኝ አለ። ሶፍ ውስጥ ላይ ጠጋ ብለህ እግሩን ጠጋ ስታደርግ ምናልባት ዑዝር ያለበት ሰው ሊኖር ይችላል። ግን ሆኖም ሳለ መስጂድ ጠጋ ስትይ የሆነ የእምቢተኝነትና ትዕቢተኝነት አይነት ሰው፣ ይሄ ውስጡ የማይራራ ማህበረሰብ፣ መስጂድ መኖሩን የሚዘነጋ አይነት ሰው ያጋጥምሻልና ስትጠጊው የማይጠጋው ወይ ደግሞ መጥቶ የሚረግጥሽ ሊሆን ይችላል። ወይ ይቅርታ እንኳን የማይጠይቅ ሰው ሊሆን ይችላል። ወይ ይቅርታ ጠይቀሽ ይቅርታውን የማይቀበል ሰው ምናምን በቃ ውስጥሽን ወይም ሶብርሽን የሚፈታተን አይነት ሰው በህይወትሽ ያጋጥምሻል። አላህ ይጠብቀን። Even በቃ ሰብአዊነትሽን ትተሽ እንኳን ይቅርታ እንኳን ብለሽም ትተሽም እንኳን የሚከተልሽ አይነት ሰው አለና በመስጂድ ሶፍ ላይ ሊሆን ይችላል፣ በቂራትን ቦታ ሊሆን ይችላል። መስጂድ እንደው አስቢ እንግዲህ እኔ ለሁሉም ሙእሚን ወንድሜ ነው ብለሽ በምታስቢበት ቦታ እንዲህ አይነት ገጠመኞች አሉና አላህ ትዕግስቱን ሰብሩን ይስጠን። እንዲህ አይነት ሰው ደግሞ መሆን የለብንም። ሐቂቃ ውስጣችን ሆደ ሰፊ ሰው ነው። ሆደ ሰፊ ሰው ይቅርታ ባይ እንደዚህ አይነት ሰዎችን ላይ ይቅርታ ዝግጁ ሆነ አመል ይሄ ፈገግታ ኢብቲሳም የሚባል ውስጣችን ላይ ይኖር። ወንድሞቻችን ላይ እንደዚህ አይነት ነገሮችን አናሳይ። እኔ ብዙ ጊዜ ስለሚያጋጥም በሰዎች ላይ ስለማዝን ነውና እነዚህ ነገሮች ይቅሩ ነው ብለው بشر المشائين في الظلام ብለው ማነው አሜን ረሱል ሰለም ተናግረዋል። ግን ቢንት መሐመድ እዚህ አጽድቃልናለች። በመስጂድ ውስጥ ይሄዶ እንግዲህ በሱብሂ ነውና በሱብሂ ወይም ደግሞ በጨለማዎች የሚጓዙ ሰዎችን አበሽራቸው፣ የብስራት በላቸው። በጨለማ የሚጓዙ ሰዎችን ወደ አላህ መንገድ ምንድነው ይላሉ? አተማ የሚባል ይሄ የጨለማ ጉዞ ይላሉ። ወላሂ በጣም ከባድ ነው። እንደውም ጥያቄ ጠይቀው ነበር ይላሉ። ይቺ እንትና ማለት ማን ነው መዲና ማለት በጨለማ ሰዓት ላይ የሆነ እንስሳቶች የሚበዙባት እነዚህ እንደ እባብ ምናምን ጊንጥ ምናምን እንደምንላቸው እንደዛ የማታ ተንቀሳቃሾች የሚበዙባት ቦታ ናት። ምን እናርግ ብለው የጠየቁበት አጋጣሚ ነበር ሰለላሁ ዐለይሂ ወሰለም። እና በቃ ፈአጂብ ነው በቃ ያን ነገር ተቀብለህ አዛኑ እና ቶሎ ነው ሁሉን ነገር ተቋቁመህ ነውና በጣም ራሱን የቻለ ከባድ ነገሮች ውስጥ ከሌሉ ድረስ ማለት ነው። ወይም ደግሞ ሰውየው ደይን ያለበት ሰው እንዳያዋርደኝ ብሎ መሄድ ከሌለበት ላይሄድ ይችላል። ወይ በሰል ይሄ ነጭ ሽንኩርትን ምናምን ነገር በልቶ መሄድ እሱ ክልክል ሊሆን ይችላል። ሌላም ደግሞ የተለያዩ ጉዳዮች እንደየዑዝራችን ሊኖሩ ይችላሉ እንጂ መስጂድ ውስጥ እንደው ወላሂ ሐቂቃ በጣም ከባድ ነው። አሁን ዘመናችን ላይ እየተረሳ የመጣ ነገር ነው። 27 ደረጃ 27 ደረጃ ነው ያለው በጀማዓ መስገድ። ያ ነገር ግን እየተረሳ ነው። ቤት ውስጥ ላይ በጀማዓ ነን እየተባለ ሁለት ሰው ሶስት ሰው መሰገድ የአላህ ሀያታችን ሆኗልና አላህ አስተካክልልን ነው የምንለው። አልዓተማ በጨለማ የሚሄድ ሰው ጉዞ አጅሩን ሰውየው ቢያቅ ኖሮ ይመጣት ነበር ይችን መስጂድ በመጓዝ ይላሉ። ولو إذا كان حبوا ይላሉ። እንደው መሄድ አቅቶት እንኳን ቢሆን እየዳህ እንኳን ቢሆን ወደ መስጂድ ይመጣ ነበር ይላሉና ይሄ እድል ደግሞ ለወንዶች ብቻ የተሰጠ ነው። ሴቶች መሄድ ቢችሉም እንኳን ቢፈቀድላቸውም እንኳን ቤታቸው ደግሞ የተሻለ ነው ማለት ነው። ሌላኛው እንግዲህ ያው ጊዜውን ሳይጠብቅ የመጣ ጥያቄ ከባድ ነው። ሲፈጥንም ሲዘገይም እንግዲህ የማሜ ጉዳይ እና ራሱን እየጠየቀ ነበረና ለምንድን ነው የወደድኳት ብሎ ሲያስብ ስለ ኩራቷ እያሰበ ነበር። ስለተንጠባረረችብኝ ነው፣ ስለ ኮራችብኝ ነው፣ ጀግና ስለሆነች ነው፣ አቋሟን ያንበረከከኝ ሁሉ ነገር ተደምሮ ነው፣ ግራ ገብቶት ነበር ለሱም። እና እንግዲህ ከሃናን ሰርግ ላይ የነበረውን የሜትሩን ልኬት እያሰበ ውስጡ ላይ የሆነ ነገር ከቶበታል። ሀቢብም I think alarm ሊያደርገው ፈልጎ ስለሆነ process ኡን ስለጀመሩ ደስ የሚል ቆይታ ነበር ዛሬ ባንቹነሽ ላይ ያደመጥነው። ይሄንና ይሄን ይመስል ነበር። በአላህ ፍቃድ በሌላ በፕሮግራም በክፍል 74 ኢንሻአላህ እንገናኛለን። ዛሬ መርሐባ። እንግዲህ ያው ቢንት መሐመድ ደግሞ በእኔ በኩል ያሉት ናቸው ያለቁት። በቢንት መሐመድ መልኩ ደግሞ ያው እንግዲህ ሊጀምርላችሁ ነው ለእናንተ። መልካም ጊዜ መልካም ፕሮግራም ይሆንላችሁ። أهلا وسهلا مرحبا بك ቢንት መሐመድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የዘዋጅ ሰይድ አባላቶች በሙሉ? ክፍል 74 እንዴት አያችሁት? ያው እንግዲህ ይህን ይመስል ነበረ። እንግዲህ የሁሉንም አመለካከትና የሁሉንም ፍላጎት ማሟላት አይቻልም። ግማሹ ትረካው በጣም ይርዘምልንና ማብራሪያችሁን አሳጥሩት የሚል comment ይሰጣል። ግማሹ ደግሞ ማብራሪያውን አጠር አድርጋችሁ ሰፋ አድርጋችሁ ትረካውን አሳንሱት እና ደግሞ ምንድነው አንዛዛችሁ ቶሎ ጨርሱልን። ግማሹ ደግሞ ከህይወታችን ጋር አብሮ እየሄደ ስለሆነ መቼም መቼም እንዳይቆም እንኳን እኛ ወልደን ራሱ ለልጆቻችን ማስተማሪያ ይሆናል የሚሉ አሉ። እንግዲህ የሁላችሁንም አስተያየት ባመጣጠነ መልኩ ነው ለማስኬድ እየሞከርን ያለ ነው። ኢንሻአላህ ዛሬ ከርዕሱ ከትረካው የተማርናቸውን ነገራቶች ነው የምናወጣው። የመጀመሪያው በዳዕዋ ጀምረን ነበረ። አሁን ላይ በጣም ዳዒዎች በዝተዋል። ከመብዛታቸው ጋር ደግሞ የተመጣጠነ ስራ እየሰሩ አይደለም የሚባለው ነገር እየተናፈሰ ስለሆነ more አሁን ለምሳሌ አንድ ሰው እውቀቱን ስላገኘ ወይም ተደማጭነት ስላበረከተ ማስተላለፍ ያለበትን ነገር ብቻ ማስተላለፍ እንደሌለበትና ዳዕዋ በራሱ ራሱን የቻለ አምሮች አሉት፣ step ኦች አሉት፣ ምን ምን መከተል አለብን የሚለውን ነገር ግንዛቤ ውስጥ መክተት እንዳለብን የሚያሳይ ነው። የመጀመሪያው ስራ ኢኽላስ ነው። ኢኽላስ አይደለም ለዳዕዋ ማንኛውም ፈርድ የሆነን ነገር ራሱ ግዴታ ተደርጎብናል ብለን የምንተገበራቸው ነገራቶች በሙሉ ልናካተው የሚገባ ዋነኛ ነገር ነው ማለት ነው። ያለ ኢኽላስ ስራዎች ይሰራሉ፣ ግን ውጤታቸው አመርቂ አይሆንም። ብዙ ጊዜ በኢኽላስ የሚሰሩ ስራዎች ተደማጭነታቸውም ሆነ ስበታቸው ሰው ዘንድ የመስረጽ ሁኔታው በራሱ ከፍ ያለ ነው የሚሆነው ማለት ነው። ሁሌም ላላህ ብሎ የሚሰራ ስራ የታወቀ ነው። ዝናን ፈልገን የሰዎችን ሐምድ ሽኩራቸውን ሪያእን አስበን የምንሰራቸው ነገራቶች የምንሰራውን ስራ ያስተጓጉሉብናል። ሲቀጥል አላህ ዘንድ ምንም ውጤት እንደሌለው ነው የምናየው ማለት ነው። በዳዕዋ ሲሆን ደግሞ more ኢኽላስን ፍለጋ የሰዎችን የመመለስ ሂደት መሻት ከውስጥ የሆነ ማለት ነው እና አላህ ይሄን በማየቱ ይደሰትብኛል፣ እኔ ወላሂ ለአላህ ብዬ ነው የምሰራው የሚለውን ነገር ማስረጽ መቻል እንዳለብንና ምንም አጋጣሚዎች ስለተመቻቹልን ያገኘነውን ነገር ዳዕዋ ከማድረግ ልንቆጠብ ይገባል የሚለውን ያሳይቶናል። ሁለተኛውም ደግሞ በዚሁ አያይዞ ያነሳው ነገር ምንድን ነበር? ጀህልና እንዳይኖር በምናደርገው ዳዕዋ ላይ ጃሂልነት የሚባለው ነገር ውስጣችን እንዳይታከክ፣ ማለትም በምናውቀው ነገር ላይ ብቻ ማውራት እንዳለብን። ቁል ሀዚሂ ሰቢሊ አድዑ ኢለላህ ዐላ በሲራ፣ ዐላ በሲራ የምትባለው ዒልም መሆኗን ነው የምታሳየው ማለት ነው። በሰጠኝ እውቀት ላይ ዳዕዋ እጠራለሁ፣ ወደ አላህ እጣራለሁ ነው የሚለው ይሄ የቁርአን አያ። ስለዚህ እንደውም የኢብኑ ባዝ ኪታብ ፎኤ ሲያነበው የነበረው ነገር ትልቅን ነገር አስይዞታል። ወኢያከ አን ተተከለም ፊማ ላ ተዕለም፣ አደራህን በቃ በማታውቀው ነገር ላይ አንዲትም ነገር እንዳትናገር። ጃሂል ብዙውን ጊዜ የህደም ወላ የብና፣ ያበላሻል አይገነባም ይመስለናል፣ የገነባን ይመስለናል፣ ግን እያበላሸን እንደሆነ ማወቅ መቻል አለብን። ይሄም ርዕሱን ካሰፋ ነው ብዙ ነገራቶችን አቅፎ ይዛል። ለምሳሌ በያኑ ያልታወቀለት ነገር ሰሒህ ነው ደዒፍ ነው። ሲቀጥል ይሄን ረሱል ሰለላሁ ዐለይሂ ወሰለም በምን መልኩ አያይዘው ነው ይሄን ሐዲስ ሊያወሩልን የቻለው? ወቅታዊ ጉዳይን ያላገናዘበ አቅልይ ያልሆነ ነገራቶችን በጅህልና የተነሳ እኮ ነው የቀራን ይመስለናል፣ ግን መዝሀቦችን በማጣራት የትኛው የትኛው የተሻለ ነው የሚለውን ነገር ባለማያያዝ የምናደርጋቸው ዳዕዋዎች ከጅህልና ስለሚመጡ ብዙውን ጊዜ ከምናስተካክለው ሰው ይልቅ የምናበላሸው ይበረክታል ማለት ነው። ለዚህም ነው አሁን የዳዕዋችን ግብ ያልመታውና በየቦታው ተከፋፍለን የራሳችንን አመራር ይዘን የምንሄደው ጅህልናው ስለተጠናወተን ነው። የሆነ ሰው የሆነን ኪታብ ይይዛል በሆነ ጸሐፊ ወይም ደግሞ እሱ በሚከተለው ታቢዒ ስር ሆኖ የሌሎችን ምንም ነገር ሳይነካካቸው ከምን አንጻር ያን ኪታብ እንደጻፉ እንዴት ምን ብለው እንደጻፉ ሳያገናዝብ እነሱን በመተቸት የእነሱን አቋም ሰው እንዳይከተል እሱ የያዘውና የቀረውን ኪታብ ላይ ብቻ ትኩረት በመስጠት ሌሎችም እንደሱ ተከታይ እንዲሆኑ የሚሟገት የበዛበት ሰዓት ላይ ነን ያለነው። ስለዚህ አሁን ላይ መሆን ያለበት ነገር ስለምናወራው ነገር ቅድሚያ ዒልሙ ሲባል በያዝነው ኪታብ ላይ ብቻ አይደለም። ስለዚህ ርዕስ የትኛው የትኛው ተንታኞች ተንትነውበታል፣ የትኛው ታቢዎች ምን ጽፈውበታል የሚለውን ነገር ይህንን ስናስብ ዳዕዋ ለማድረግ የምንንቀሳቀሰው እርምጃ ትንሽ ሀፍረት ይይዘናል ማለት ነውና ገታ ልናደርግ ይገባል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከሸይጣን ብዙ የምንማረው ነገር አለ ይሉ ነበር። ለምን ያስተካክልልኛል ብዬ የጣርኩትን ያክል ስለሚያበላሽብኝ ነገር ካላወቅኩት መንገዱን ልጥስ እችላለሁ። አማርኛው እንዴት ነው? ሸይጣን ከሚያደርጋቸው ተንኮሎች ልቆጠብ የምችለው ምን ምን እንደሚይዝ ማወቅ ስችል ነው።
የሱ እና ምን እንደሚያስደስተው እሱም ራሱ ከዛ ነገር ለመከልከል ስትይ ማለት ነው።
ስለዚህ ከሸይጣን ምንማር ምንም ማለት አይደለም፣ ማለት ከተንኮሉ ለመከልከል በመታሰብ ነው።
ኢብን እውቀት ከእውቀት አንጻርም ስናየው እኮ መላሰፍ ባንቺ ጣልቃ መግባት ካቆምኩ ቆይቼ ነበርና ምንድነው እንደውም እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ እንደዚህ የአቡ ሁረይራ ምርጥ ሐዲስ እኮ አለ። አያተል ኩርሲይን ያስተምራቸው በዚህ አጋጣሚ ሸይጣን ነው አይደለ? በቃ እውነቱን ሳይናገር እሱ ወሁወ ካዚቡን እሱ ውሸታም ሆኖ ሳለ ፈሰደቀክ እውነት አውርቶሃል ዛሬ ላይ ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተምሩበታልና ዳዕዋ ስናደምጥ የሚሆን ስንናገር አሊያም ልንተች ስንል በመጀመሪያ እኛ እውቀት ሊኖረን ይገባል። እና ይሄ ወገንተኛ ሳይሆን መሆን ያለበት ዲነኛ በቃ እውቀት ስለ ዲን ብቻ የምናውቅ ሰዎችና ዲንን ፍላጎት ያለን ሰዎች መሆን አለብንና አለይኩም እኔ እንዳይቆጫችሁ የምነግራችሁ ነገር ቢኖር ማለት ነው ወላሂ ሰውን ከመተቸት ራስ ነፃ አድርጉ፣ ችግር የለውም። እውቀት ሲኖራችሁ በደንብ ትተቻላችሁ ሰውን። እና አለይኩም ወላሂ የሚጠቅማችሁን ነው የምነግራችሁ። እውቀትን ከማድመጥ እና ምህዳራችሁን ከማስፋት ውጭ በዘለለ ሰው ላይ ትችቶችና ስድቦችን ራሳችሁን ነፃ እንድታደርጉ እሞክራለሁ። ዳዒዎችም ደግሞ በሚችሉት መልኩ አቅሙ በሚመጥናቸው መልኩ መልእክቶችን ያስተላልፉ። የጁዝ ላይ ጁዝ ይሄ በቃ ላይ በቃም ብለው ፈትዋ የሚሰጡበትን ነገርም እንዲቆጠቡ መልእክታችን ነው። ኢንሻአላህ ዋሲል ኢላ ኢንሻአላህ ጀዛኪላህ።
ስለዚህ ይሄ ቃሪ፣ ይሄ ታቢዒ፣ ይሄ ዓሊም የጻፈው ጽሁፍ እንዲህ ነው ብሎ ከማጣጣል በፊት ውስጡ ያለውን ነገር ልንማር ይገባል። ብዙ ጊዜ ደግሞ ወላሂ ነው የምላችሁ እየማልኩ የምነግራችሁ ነገር አይሆንም ይሄ ታቢዒ ጥመትን እንጂ ሌላ ነገር አይጠራም ብዬ በቀረብኩትና የሱን ኪታብ ባነበብኩ ቁጥር የመሳብ ሂደቶች በብዙ ዳዒዎች ላይ ይታያል ማለት ነው። አይ ገሌማ አጥማሚ ነው ምናምን የሱን ኪታብ ጭራሽ አልነካውም፣ እንዴት እሱ የጻፈው ይሄማ ምንም ደሊልም ለደሊልነትም አይበቃም ምናምን ብለው የሚሟገቱለት ኪታብ ግን ገባ ብለው ጽሁፎቹን ሲያነቧቸው ብዙ የሚቀስሙባቸው ትምህርቶች አሉ። በዛው ልክ ደግሞ ዳዒዎችን በጣም የምናናንቅና የእነሱ አመለካከት ልክ አይደለም ለምናስብ ሰዎች ደግሞ ከራሳችን አህዋል ጋር ማመዛዘን መቻል አለብን። እኛ ምናልባት ቁርአንን በስርዓቱ ያላኸተምን ሰዎች እንሆናለን። ደግሞ የተጅዊድ አቀራራችን በጣም የወረደ የዘቀጠ ሊሆን ይችላል። ግን አንድን ዳኢ ለመሟገት ወይም ለመናገር የምንካፈተው ነገር በጣም በቃ ስሜታዊ ያደርጋል ማለት ነው። እሱ ስንት ያን ዒልም ለመገንባት ስንት ቦታዎች ሂዶ ቀርቷል። ስንትን ከኛ በላይ በሚበልጥ ሁኔታ ስንት ዒልሞችን ቀስሟል። በቁርአን ደረጃው ሊሆን ይችላል፣ በሐዲስ በፊቅሁ ያልገባበት አህዋል ውስጥ የለም ማለት ነው። ግን እኛ ከትንሽ እውቀታችን ተነስተን የዛን እውቀት ሁሉ ነገር ዜሮ ለማድረግ የምትነሳ ምላስ በጣም ከባድ ናትና ሁሌም ከትችት ራሳችንን እንግታ። በተለይ በተለይ ደግሞ ትንሽ ነገር ቀርተናል የኛ ቢጤዎች ትንሽ ነገር ይዘናል ብለን የምናስብ ሰዎች ጭራሽ ጭራሽ ለትችት በቂዎች አይደለንም። ጭራሽ ለማብጠልጠል ይሄ ሐቅ ነው ይሄ ሰሒህ ነው ለማለት ቦታችን አይደለም። ስለዚህ ይሆነናል ብለን ባመንበት ነገር ላይ ሐቁን መከተል ስታየው ራሱ ሐቅ እኮ ዛሂር ነው፣ በቃ ግልጽ ነው። አንድ ነገር በጣውላ እያመለከ የምታየውን ሰው ልትከተለው አትችልም። አላህን ደግሞ በቅንነት የሚገዛ ለአላህ ደስታ የሚጣጣርን ሰው ስታይ ሳትፈልግ ትወደውና ትቀርበውና እሱም የሚልህን ነገር እንድታዳምጥ ትገደዳለህ ማለት ነው። የሚናገሯቸውን ዳዋዎች ደግሞ ምልከታ ማድረግ፣ ለምሳሌ እኔ ጉለቴ ምን ላይ ነው? አሁን ላይ ሽርክ ነው እያሻረኩ ነው፣ ከእንደዚህ አይነት ነገር ነፃ ነኝ ወይ የሚለውን ነገር እናስባለን። ብዙ ጊዜ ወደ ተውሂድ ዓለም በመግባት የአኽላቅ ጉዳዮችን የምንረሳ ባሮችም አለን። ሽርክ ላይ አላህን በመጥራት ላይ ትኩረት እናድርግ ይባላል። ዋናው ጉዳይ ተውሂድ ሆኖ ማንንም የሚያከራክር ነገር የለም። ሆኖም ግን ከራሴ ጋር ልቀይራቸው የሚገባ የአላህን አንድነት የማጠራበትና የማልቅበት ገጸ ባህሪ ከኔ እየተጠበቀ እያለ ሆኖ ሳለ እኔ ግን more ትኩረቴ በቃ አላህ አንድ ነው፣ አላህን ማሸረክ የለብንም ሌሎችንም ለመናገር። ከዛም በፊት ደግሞ ጠቅለል አድርገን ስናስበው ሰውን ለመጥራት ከመንቀሳቀሳችን በፊት እኛ ጋር ያለውን አህዋል የመቀየር ሂደት ሁላችንም ላይ ይስተዋል የሚለው መልእክት አለ። ኪታቡን ሁላችሁም ብታዩት የተሻለ ነው እላለሁ። በምንጠራው ነገር ላይ ደሊል ሊኖረን ይገባል። ادع إلى سبيل ربك بالحكمة والموعظة ይላል አላህ Subhanahu Wa Ta'ala። ጥበብና መውዒዛን መጠቀም እንዳለብን ይነግረናል ረሱል ሰለም።
ዳዕዋቸው ተሰምቶ ጥሪው ተሳክቶ ዛሬ ላይ በቢሊየን የሚቆጠሩ ሰዎች የሚከተሏቸው ቁመው በተጣሩባቸው ጊዜ ያደረጓቸው ዳዕዋዎች ሳይሆኑ ፈቢማ ረሕመት ሚነላሂ ሊንተ ለሁም ገር ሆነህ ስለሄድክላቸው በቃ የአኽላቃቸው ሁኔታ ነው ይህን ሁሉ ነገር ስቦ ብዙ አማኞችን ሊያፈራ የቻለውና ብዙ ጊዜም ትኩረት ልንሰጥ የሚገባው ከመናገራችን ከምናምን ሳይሆን ራሴ ባለኝ አህዋል ተስተካክዬ ሰዎችን ለመሳብ መሞከር አለብኝ በሚለው ነው። እንግዲህ ይሄ ለዳዕዋ ለሚንቀሳቀሱ ሰዎች እኛንም ጨምሮ አንዳንድ ምክር ይሆናል በሚል እሳቤ ነው። ሌላው ዋነኛው ነገር በሽር المشائين في الظلم إلى المسجد بالنور التام ያሉት ረሱል ሰለም ቡሽራ ነገራቸው ለነዛ በእግራቸው ተራማጆች ለሆኑት በጨለማ ተራማጆች ለሆኑት إلى المسجد ወደ መስጂድ بالنور التام ሙሉ በሆነች ኑር በሽራቸው ይላል አላህ Subhanahu Wa Ta'ala። ወላሂ የአኺራው አጅር እንዳለ ሆኖ ሳይሰጣቸው ቀርቶ ማለት ነው በዱንያ ላይ ያን በማድረጋቸው የሚያገኙት እርካታ በቂያቸው ነበር። የሰው ልጅ ሁሉ ነገሩን ቤቱን፣ ሚስቱ፣ ምኑን ምኑን በቃ እርግፍ አድርጎ ትቶ አላህ አንድ ነው ወደሚለው ጥሪ ራሱን እያራመደ መሄዱ በራሱ በቃ ልብ ላይ የሚሰጠው እርካታ አለ። ይሄ ብቻ ተመጣጣኝ reward ነው የምለው እንደኔ እይታ። ግን አላህ ደግሞ ያው ሰፊ ነው፣ ቸር ነው፣ ባሮቹን ባልጠበቁት ነገር የሚያስደስት ጌታ ነውና በአኺራም ደግሞ የተሻለ ነገር ይዞላቸዋልና ወንዶቻችን መስጂድ ላይ ያላቸውን ጥንካሬ ማሳየት መቻል አለባቸው። በቃ እስኪ ቃል የመግባት ሂደት እኔ ኢንሻአላህ ከዛሬ ጀምሮ ምንም ጀማዓ ከመስጂድ ውጪ ላልሰግድ፣ የስራ አህዋል የማይመቻች ቦታ ላይ ርቀት ምናምን ካለው ቢያንስ ከአምስቱ ወቅቶች ሁለቱን መስጂድ ማጠናቀቅ አለብኝ የፈለገ ነገር ቢሆን። ለምሳሌ ወደ ቤት የምንገባበት ሰዓት አብዛኞቻችን እንደ ኢትዮጵያ የአየር ሁኔታ መግሪብ ወደ ኢሻ አካባቢ ነውና ወይ መግሪብን ወይ ኢሻን በቃ በማልፍበት መስጂድ፣ ስራዬ ሜክሲኮ ሊሆን ይችላል፣ ወደ መርካቶ ከሆነ ቤቴ ወይ ደግሞ ከመርካቶ ወደ ሜክሲኮ የሚመጣ አጋጣሚ ከሆነ በመሀል ሁለት መስጂድ ሶስት መስጂድ አልፌ ነው የምመጣው፣ የታወቀ ነው። ስለዚህ ኢንሻአላህ እቺን ሰላት ቢያንስ ሁለት ወቅት ሰላት መስጂድ ሳልሰግድ አምስቱንም የተመቻቸ ነው በቃ ማለት አፍደል ነው በይበልጥ ማለት ነው። ግን ደግሞ እነዚህ ወቅቶች አላህ Subhanahu Wa Ta'ala በይበልጥ ባሮችን ያሞገሰበት መሻኢ ፊ ዙለሚ ጨለማዋ መግሪብን ሱብሂን ኢሻን ታካትታለችና ከነዚህ አንዱን የዛ ወገን ለመሆን ብንቀላቀል ደስ ይለኛል። በዚሁ አጋጣሚ ቤት ለመከራየት የምናስብ ሰዎች ወይም ደግሞ ቤት ለመገንባት ለመቀየር የምናስብ ሰዎች ያሬት በቃ ወደ መስጂድ አካባቢ ብናስጠጋቸው የተሻለ ነው የሚሆነው። ምክንያቱም ብዙ ነገር አለ ተተንትኖ አያልቅም። መስጂድ ማለት የአላህ ጥሪ በቀን አምስቴ የሚወሳበት ሰዓት ጊዜ ነው። ምንም በቃ በቋሚነት ነገም ከነገ ወዲያም እሁድም ይሁን ሰኞም ይሁን ጁምዓም ይሁን ሁሌም አምስቷን ወቅት ጠብቃ አላህ ትልቅ ነው የሚለውን ነገር ጥሪ ታሰማናለች። የሆነ በርከክ እንድንል ታደርገናለች። ያ ሆኖ ሳለ የቁርአን ድምጾች ቢያንስ ከጆሮአችን በቃ አለፍ የሚሉበት ነገር ይመጣል። አይታወቅም። አንዷ አያ በዛ ሳልፍ አጠገቤ ጎረቤት ሆኜ በሰማሁት አያ ልቀየር እችላለሁ፣ ውስጤ ሊረካ ይችላል። ያም ሆኖ ሳለ ደግሞ ሰደቃ የሚባለው ነገር ሙሳፊሮችን ለማብላት የተለያዩ ለኸይር ስራዎች እርምጃዎች እንዲቀርቡ ከመስጂድ ጎን ሲሆን በጣም የተበረታታ ነው። በዛ ላይ ልጆች ስንወልድ ምናምን ያለው ነገር ደግሞ አህዋሉን environment ኡ እንዲቀላቀሉ የቂርአትን ሀያት እንዲያዩ እናደርጋቸዋለን ማለት ደስ እያላቸው እንዲቀሩ። አሁን ብዙ ጊዜ ኡስታዝ ቤት ውስጥ ነው የሚቀጠርላቸው። ያ ማለት ጥሩ ነው ከመተውም የተሻለ ሆኖ ሳለ ግን ደግሞ እዛ ጠጋ ብለው በሚቀሩ ሰዓት ያለ ፍላጎት ያለ ግዳጅ ራሴ ሊሄድ እያሉ እንዲነሱ ያደርጋቸዋል። ምክንያቱም በተመጣጣኝ እድሜ የሚገኙ ጓደኞችን ያፈራሉ፣ ጨዋታ አለ፣ ከኡስታዞች ጋር ያለው ድባብ ምናምን ስለሚያስደስታቸው በዛ አህዋል እንዲያድጉልን ኢንሻአላህ ቤቶቻችንን ከመስጂድ አጠገብ በማድረግ ለሰደቃም ለቂርአትም ለአዛኑ ጥሪ መመለሻም እንዲሆነን ዘንድ ብናስተካክለው የተሻለ ነው እላለሁ። ማሜ ደስ የሚል ልባብ አሳይቶናል። የውዱ ውሃ እንኳን አልደረቀም ሮጥ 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 እያለ ሲሄድና ሱብሃንአላህ ወላሂ ከዚህ እርምጃ በላይ ውበት ያለው እርምጃ የለም ዱንያ ላይ። ብዙ ሰው ለዱንያ ነገር ሲቻኮል እናያለን። ይሄም 1 ሚሊዮን ትርፍ ያለው ነው እንዴት አድርጌ ላስተካክላት እያለ ሲሯሯጥ ኧረ ዛሬ busy ነኝ ምናምን ሲል እናያለን። ግን የዚህስ ወቅት ኧረ ኢቃም ሊል ነው ተብሎ ተነሳስቶ ሩጦ መሄድን የመሰለ ሀይባ አይገኝም። እና ወንዶቻችን ወላሂ ትችላላችሁ፣ ውስጣችሁን አሳምኑት። ደስ የሚል ሀያት አለው መስጂድ የሚለው ነገር ሲሰማችሁ እግሮቻችሁ ለመራመድ ይነሳሳሉና ግዴታ ረመዳንን ብቻ መጠበቅ የለብንም። ብዙ ጊዜ ከመግሪብ እስከ ኢሻ ያለው አህዋል ዳዕዋዎች ይኖራሉ፣ ቅርርብ አለ ከወጣት ሰዎች ጋር እና በቃ ዱንያህን ረስተህ እንዲህም አለ የሚል ነገር እንድትሰማ ያደርግሃልና አይደብርም? ሁሌ ከስራ መልስ ቤት ገብቶ በቃ ገና ጫጫታ መስማት ምናምን በጣም ነው የሚያስጠላው። ግን ትንሽ የሆነ መስጂድ ላይ ራስህን አሳርፈህ ደስ የሚል አህዋል ተመግበህ ምርጥ ዳዕዋ ሰምተህ ቤት ስትገባ ደግሞ ባለትዳር ከሆንክ ለሚስትህ ዛሬ መስጂድ እንዲህ እንዲህ ሲወራ ሰምቻለሁ እንዲህ እንዲህ እኮ ነበር ብለህ በዛ ርዕስ እየተወያያችሁ አብራችሁ የምታሳልፍበት ቆንጆ ጊዜ ስለሚሆን ኢንሻአላህ ወጣቶቻችን እባካችሁ ወጣቶቻችን ከሽማግሌዎቹ ተማሩ። ወላሂ ብዙ ጊዜ መስጂድ የሚገኙት ሰዎች ይባላል አብዛኞቹ ሽማግሌዎች ናቸው። እየተፏቀቁ ከዘራቸውን ይዘው ድክም ብለው በቃ እያላባቸው ግን አምስት ወቅት ሰላት መስጂድ የማይታጡ አሉ። እኛ ወጣቶቹ ታዲያ እንዴት ነው ከነሱ የሚሆን ጉልበት የሚያጡት? ስለዚህ እነሱን ተምሳሌት በማድረግ ይሄ እየሰገደ እኔ እንዴት ብዬ ነው የማልመጣው? ምን ይዞኝ ነው? በቃ እኔማ ማስተካከል መቻል አለብኝ የሚለው ቁዋ ሊኖረን ይገባል። ሌላው አንዳንዴ የሚደብር አህዋል ላይ ልንገባ እንችላለን። ሳሊሃ ሙሉ የሆነ ባህሪ ያላት ብለን እናስብ ነበረ። ግን አሁን ላይ አላህ ለምን እንዲህ አደረገኝ የሚለው ነገር ውስጧ እየተሰማት መጥቷል ማለት ነው። ኢማናችን ጥግ ላይ ቢደርስ ያው እንደምታውቁት አላህ Subhanahu Wa Ta'ala ብዙ ጊዜ ባሮችን የሚያቀርብበት የተለያየ ወይ ያለው ግን ከነዛ ሁሉ በቀጥታ አህዋል ከሚገዛው ይልቅ ሸሸት እያለው ሸሽቻለሁ እኮ ጌታዬ ብሎ በተለየ መልክ የሚቀርበውን ባሪያ ይወዳል። ምናልባት እሷም ይሄን ልታሳየን እንደሆነ ወላሂ አለም ግን ያው በቃ አላህዬ እንዴት ይሄን ነገር ታረግብኛለህ እኔ ላይ የሚለው ነገር ውስጧ ሰምቷታል። ባፏ ባታወጣውም ቅሬታዋ የሚገልጸው እንዴት ነው? እቺ ልጅ ታመመች፣ ታማም አየር ለመቀየር ስልኳን ዘጋግታ ስራም አልገባች ምናምን ወደ አክስቷ ቤት ሄዳለች። እና አንዳንዴ እንደዚህ አይነት ነገር ይፈጠራል። በቃ ዱንያ ናት። ያማ ከሆነ አኼራ ላይ በጀነት እየኖረ እንዳለን እናስበው። ያሰብኩት ተሳካ፣ ይሄን ስጠይቀው አላህ የሚሰጠኝ ከሆነ ይሄን አድርግልኝ ስለው የሚያስተካክል አህዋሌ ሙዴ ሳይረበሽ በጥሩ ሁኔታ ማልፍ ከሆነማ ሲጀመር መሰላቸትም ይመጣል። ብዙ ጊዜ ራሳቸውን የሚያጠፉ ሰዎች ይባላል ምንም ነገር ሲያደርጉ ስለማያስደስታቸው ነው። ለምን adapt አድርገውታል። ለምሳሌ ድሃ የሆነ ሰዓት ላይ ሽሮ እየበላ እየበላ የሆነ time ላይ ጥብስ ነገር ቢቀርብለት ውፈይ ዛሬ በላሁት ምሳ ብሎ መደሰቱ አይቀርም። ሁሌ ግን ጥብስ የሚበላ ሰው ነገም ጥብሱን ቀያይራ ብታመጣለትም ያው ጥብስ ስለሆነ ደስ አይለውምና ራሳቸው
አዲስ change ይፈልጋል። Comfort zone ን ራሱ መሰልቸት ይመጣል የሆነ ሰዓት፣ ወይም ደግሞ አንድ የማይመች ጊዜ በገጠመን ሰዓት በፍጥነት ራሳችንን ወደ መጥላትም ሁሉ ልንሄድ እንችላለን። እና ዱንያ ዝብርቅርቅ ነች።
እና ብዙ ጊዜ ውጭ ሀገር ላይ
ያን ዝብርቅርቅ ነው አክብረንና በደንብ አድርገን ተመችቶን ሊኖር የሚገባው። هذا هو حال الدنيا እያልን ነውና የአኺራ ኑሮ ያልሽበት አገላለጽ ደስ ብሎናል። ለዚህ ፈተናዎችን በሞላ ጎደል አላህ ይጠብቅ።
እና ያው ውጭ ላይ ያሉ ሰዎች ራሳቸውን በብዛት ያጠፋሉ ተብሎ የሚታሰበው በዚህ ሐዋላ የተነሳ ነው። ግን መለስ ማለት ደግሞ ያስፈልጋል። እና ሳሊ ዛሬ ያስተናገደችው ባህሪ ያሆኑ ሳለ ሁለተኛ ደግሞ እንደ ጥፋት ብዬ የቆጠርኩላት ነገር ጥፋትም ሳይሆን ጉለቷ ነገራቶችን ለማዳመጥ time አልሰጠችም። ምክንያቱም አንዳንዴ እኮ የድሮ ጥፋቶች የሚባሉት የዚህ ነው። ራያን ብዙ ጊዜ በተደጋጋሚ እንደዚህ አይነት ነገር ስለነበረበት አሁን ላይ የሰራው ነገር ትክክል አይደለም ብላ ለማመን ውስጧ ዝግጁ አይደለም። ምክንያቱም ከዚህ በፊት ያየችው ነገር ነው። ይሄኔ ምንም ያልተሳሳተ ሰው ግን ሁሌ አክብሯት ምን ምን ብሎ መጥቶ የሆነ time ላይ መሳሳት ቢፈጠር ልታምነው ልታዳምጠው ዝግጁ ትሆን ነበር። አሁን ላይ ግን እሷ እያማረረች ያለችው እውነታውን ከመቀበል ይልቅ ለምን አወራሁት፣ አንተ ጋር ያወራሁበትን ጊዜ ጠላሁ፣ አንተ በቃ በዚህ ነገር ነው የምትዝናናው፣ ሴቶችን እያወራህ። በነገራችን ላይ በእንደዚህ አይነት ሁኔታ የሚዝናኑ ወንዶች አሉ። እርግጥ ነው ትምህርትም እንዲሆን ነው ይሄን ድርሰት ያስገባ ነው። አንድ ሰው ያወራሉ፣ መልሰው አንዷን እዛ ጋር በቁም ነገር ያወራሉ፣ መልሰው ደግሞ አንዷን የሆነ ነገር ብለው ይጀናጀናሉ ማለት ነው። እንደነዚህ አይነት ሰዎች እንዴት ነው ወደ አንድ ሀሳብ ጠቅለል አድርገው ለመምጣት ሲያስቡ ገርም ይሆንላቸው ብለን እስክንገርም ድረስ ማለት ነው። እና ሳሊሃ ቢያንስ ማዳመጥ ነበረባት የሚለው means እንይዛለን። ዛሬ ላይ እንደ ቁም ነገር ግን ልንይዝ የሚገባው የዳዕዋውን ባህሪና የመስጂድ ወጣቶች ለመሆን መጣጣር እንዳለብን።
ኢኽላስ እና የመስጂድ መያዝ ነው ብላለች ብንት መሐመድ። ኢንሻአላህ ያው ሁለት መልእክቶችን ብቻ አስተላልፌ ነው የምሄድ። የመጀመሪያው ወንድማችን ማህቡብ ፈጀዛከላህ ኸይር፣ ያው በአንቺነሽ ዙሪያ በብንት መሐመድ ለእኔ እንኳን የሚጻፍልኝ ሰው አልነበርኩም። በእኔም ላይ ትንሽ ግጥሞችን ሞካክሮ ጽፎልናል። ቆንጆ መልእክቶች ናቸው። ከልብ ከልብ እናመሰግናለን። ኢንሻአላህ ጊዜ ካለን በ next time ላይ ስለ አንቺነሽ የተገጠሙን ግጥም maybe እናነብ ይሆናል። شكرا لك። ምናልባት ያሰብኩት ሀጃ ለዱዓ አድርጎልን ይለናል። የሆነ process ላይ ነው። ኢንሻአላህ process ኡ ስኬታማ ወይም achieve ሲያደርግ ደግሞ ወደ እናንተ ጉዳዩ እናቀርባለን። ምናልባት ጉዳዩ ዛሬ ላይ ይመስለናል። ኢንሻአላህ እስኪ ነገራቶች መስመር ይላኩ። በጣም የገረመኝ ነገር ቢኖር ዛሬ የተፈጠረው አንቺነሽ ላይ እሱ ላይ ዛሬ ተፈጥሯል።
ብዬ ነው የማስበው። የእሱም መልስ ደግሞ በመልካም ሁኔታ እንጠብቃለን ማለት ነው። እንግዲህ አላህ በርታህ እንላለን ወንድማችን፣ የብዙ ጊዜ አድማጫችን ነው ማህቡብ። ከዚህ በመቀጠል ደግሞ እንትን ክርስቲያን ወንድሞቻችን ወገኖቻችን ወይም የሌላ ሃይማኖት ተከታዮችም በቅርቡ አወኩኝ ዶክተር ዘኔ ቲዩብ ላይ አሉ፣ እዛ ፊልም ላይ ነበሩ። ስለዚህ የንጽጽር መጽሐፎችን እስኪ አንብቡልን፣ ምን አይነት መጽሐፎች አሉ የተባለም ሀሳብ አለ። ባለፈው ባነበብነው ነገር ይመስለኛል። በጣም ደስ ብሎኛል። ሌላ ሳይሆን ወደዚህ ግቡ ወደዛ ውጡ ሳይሆን አልሐምዱሊላህ ዲናችን لا إكراه في الدين قد تبين الرشد من الغي ይላል። ማለት በቃ በዲን ማስገደድ የለም፣ ጥሜቱ ከእውነታው የተለየ ግልጽ የሆነ ነገር ነውና በየትኛውም መጃል ለማንበብ የመጣ ሰው ግን ለመጀመሪያ በእኛ በቁርአናችን የወጣውና የጀመረው ቁርአን ብቸኛ የሃይማኖት ትልቅ የመጀመሪያው ነገር ቢሆን اقرأ አንብብ የሚል ለሰው ልጆች ምርምርን ሰፊ ሜዳን የሚሰጥ ሃይማኖት አለን። በዚህ አጋጣሚ ኢንሻአላህ ይህ የሁሉም ሃይማኖት የራሱን አመለካከት ባስቀመጠው መልኩ የተዋበ ነው፣ እንግዲህ መልካም ነው። ስለዚህ ኢንሻአላህ ሁላችንም ለማንበብ የሚንቀሳቀሰው ያለት ደስ ይለናል። ሙስሊሞችም እኮ እንደ ዶክተር ዛኪር ናይክ የክርስቲያን ወንድሞቻችን መጽሐፍ ቅዱስ መጽሐፍ ቢያነብ Bible ን ቢያነብ ምንም የሚጎዳው ነገር የለምና ማንበብ ራሳችንን ሊቆጥበን አይገባም እንላለን እና ከልብ እናመሰግናለን። ኢንሻአላህ ጥቆማዎችን በአላህ ፍቃድ ከ comment ኦቹ ጋር አንብበን ሊያነቧቸው የሚገቡ ሙስሊሞችም ሆኑ ሌላ ሃይማኖት ተከታዮች ሊያነቧቸው የሚገቡ ቆንጆ መጽሐፎችን እስኪ ኢንሻአላህ ጥቆማዎችን በቀጣይ ፕሮግራማችን እናደርጋለን ብዬ አስባለሁ። ሌላው የዛ የመጨረሻው እንግዲህ መልእክታችን የሚሆነው ብንት መሐመድ እንዳስቀመጠችው ከዳዒዎች አንጻር ولو ربما تبني قصرا وتدمر بسرا ይላሉና ምናልባት አንድ ቤት ወይም አንድ ህንጻ ገነባለሁ ብለህ ዓለም ልታጠፋ ትችላለህ። አካሄዳችንን ያማረና የተዋበ እንሁን፣ በእውቀት على بصيرة በእውቀት ላይ የተገነባ ይሁን እንላለን። ኢንሻአላህ እየተራረምን ኢንሻአላህ ዲናችንን ዱንያችንን ቀጥ እናደርጋለን በአላህ ፍቃድ። የዛሬ ፕሮግራማችን የምዕራፍ 4 የምዕራፍ 5 የክፍል 74 ፕሮግራማችን ያንቺ ነሽ በዚህ ተጠናቀቀ። ከእናንተ ጋር ቆይታ ያደረግኩ ፕሮግራም በመምራት ዶክተር ዘኔ አብዱልባሲት ከብንት መሐመድ ጋር በመሆን ነው። ፕሮግራሙ እየተደመጠ የሚገኘው በእናንተ የዶክተር ዘኔ ቲዩብ ነው። Share፣ like፣ subscribe በማድረግ ኢንሻአላህ ከጎናችን እንድትሆኑ አሁን መልእክታችን ነው። والسلام عليكم ورحمة الله تعالى وبركاته።